ስላስከፋሁሽ፣ ስላሳዘንኩሽ፣ ቃል የገባሁልሽ ነገር ስላላደረኳቸው ይቅር በይኝ። በጣም ነው የምወድሽ። ጸሎት ያልቆየም መስከረም 21 ይህን ጸሎት ሄጄ ጸለይኩ። ጥቅምት 24 ተለያየ።
አንቺ like ሌላ life ምናምን እንዴት ነው?
ከማንም በላይ ከፈጣሪ በታች እናቴን አስከፍቻታለሁ።
ደግሞ ብቸኛ ሰው ትመስኛለሽ እየሳቅሽ የምታደርጊ።
3 ቀን ብቻዬን አልቅሻለሁ እንዳወቅኩ።
እርጉዝ መሆንሽን ስታውቂ?
Class ውስጥ እየተማርኩ ነው ምጥ የመጣው።
Class ውስጥ ነው ምጥሽ የመጣው? በእግዚአብሔር።
ማርያምን ጥቅምት ላይ ይሄ ነገር ሲፈጠር እኔ ነሐሴ ላይ ሰርጌ እንደሆነ ነበር ጭንቅላት የሚያውቀው። ራሴን ለማጥፋት እየሞከርኩ ልጄ ትዝ ትለኛለች መሀል ላይ።
ከዱባይ International Airport 20 ደቂቃ ብቻ ተጉዘው እንዲህ ያማረ ቪላ ቤት ያገኛሉ። ቪላ ቤቱ ሁለት living room ኦች አሉት። እንዲሁም አራት የተለያዩ መኝታ ቤቶች የየራሳቸው የሆነ bathroom የተገጠመላቸው ናቸው። ትልቁ master bedroom ይህ ነው። በአፓርታማ ዋጋ እንዲህ አይነት የሚያምር የቪላ ቤት ባለቤት መሆን ይችላሉ። የገበያ ማዕከልና ትምህርት ቤትን ጨምሮ ያካተተውን የዚህ ቅንጡ አፓርታማ ባለቤት ለመሆን ዛሬውኑ ረምዚን ሪል ስቴት ጋር ይደውሉ። ረምዚን ሪል ስቴት።
አይኔ ያልሽ እንዴት ነሽ? በስመ አብ፣ በጣም ከረጅም ጊዜ በኋላ ነው የተገናኘ ነው። በጣም ረጅም ጊዜ ማለት ነው። አንቺ ወፍረሻ፣ እኔ ደግሞ ቁመት ነው ምንድን ነው?
እኔ በዚህ በቃኝ ብያለሁ። ቁመት እዚህ እውነት።
ቤትሽ ደግሞ ሲያምር። እውነት ቆንጆ ቤት ነው ያለሽ። በዓል አዲስ ዓመት 2017 በቃ ፏ ብለሽ የተቀበልሽው ነው የምትመስይኝ።
እንዴ በደንብ በደንብ።
ያስታውቃል።
የአሁኑ ዓመት አመጣጡ ራሱ ደስ ይላል። ለምን እንደሆነ አላውቅም። እኔ ግን ደስ እያለኝ ነው እየተቀበልኩት ያለሁት።
አይኔን በማስተዋወቅ እንጀምር።
የአይኔ አበባ አሰግድ።
የአይኔ አበባ አሰግድ።
ተወልጄ ያደግኩት ሀረር ከተማ ነው። የሀረር ልጅ ነኝ። ብዙ ሰው የሚያውቀኝ social media ላይ ነው። Social media influencer ነኝ። በሙያዬ ነርስ ነበርኩ፣ ግን አሁን ላይ አልሰራበትም።
በጣም አሪፍ።
ባጭሩ የአይኔ ይችን
እሺ፣ የአይኔ ብሎ ማን ነው ስም ያወጣልሽ?
አያቴ።
ለምን?
የመጀመሪያ የልጅ ልጅ ነኝ ለቤቱ። Mother ም የመጀመሪያ ልጅ ነች። ከዛ እኔ ደግሞ የመጀመሪያ የልጅ ልጅ ነኝ እና ከዛ ማን ትባል ስትጠየቅ አያቴ የአይኔ አበባ በሉልኝ አለች። ምንም ህፃን ልጅ የሌለበት ሰዓት ላይ ነው እኔ ቤት ውስጥ የተፈጠርኩት እና አይ በቃ እሷ የአይኔ አበባ ናት፣ የአይኔ አበባ በሉልኝ።
ብቸኛ ሆነሽ ከሆነ በቅንጦት ነው ያደግሽው ማለት ነው።
ያው እሱ ቀጭ።
Okay። ሀረር እስከ ስንት ዓመት ቆየሽ? Like ሀረር ምን ያህል ጊዜ ነው የቆየሽው እዛ? እድገትሽን ንገሪኝ እስኪ ትንሽ ስለ ልጅነትሽ አጫውቺኝ።
ልጅነቴ ከአያቴ ጋር ነው ያደግኩት። አያቴ በስራዋ አስተዳደር ትምህርት ቤት ውስጥ አስተዳደር ውስጥ ነው የምትሰራው እና የትኛውም ሰዓት ላይ አብረን ነን። ትምህርት ቤትም አብረን ነን፣ ቤትም አብረን ነን። የምንለያይበት time አይኖርም። So የአያት ልጅ የሚባሉ ልጆች አሉ። አዎ፣ ቅብጥ እያልክ ያማረን እየበላክ ያማረ እየበላክ እንደዛ ነው ያደግኩት። በስህተት ትንጥ ነገር ተፈጥሮ ፊቴ ብሎ ማየት አትፈልግም አያቴ። እና ቤት ገብተን ምግብ ምናልባት ሳታበስል ከወጣች እንኳን አንዳንድ ቀን ኧረ እኔ እስክሰራ ይርባታል፣ የሆነ ነገር ከምግብ ቤት እዘዙና አምጡላት እየተባልኩ ነው ያደግኩት። Almost አዲስ አበባ ከገባሁ 8 9 ዓመት።
ለምንድን ነው አያትሽ ጋር ያደግሽው?
እኔ ተወልጄ በ6 ወሬ ላይ father የመኪና አደጋ ያጋጥመውና ሰው ይሞትበታል። ሾፌር ነበረ። ከዛ በዛ አጋጣሚ father ይታሰራል። ስለዚህ ሲታሰር mother ግዴታ እኔን ለማሳደግ መስራት ስላለባት እኔን ይዛኝ ወደ ሀረር ትመለሳለች። ሀረር ተመልሳ ደግሞ በጊዜው ያው አዋጭ የሚባለው ስራ ንግድ ነው እና ንግድ ለመስራት ደግሞ ልጅ ይዛ አይመችም። ስለዚህ በደንብ አንቺ እንድትሰሪ እኔ ልጄን ላሳድግበት ስጪ እና ተባለች። እኔ ለአያቴ የተሰጠው mother ንግዱን ትሰራለች። እኔ እስከ መጨረሻው አይ በቃ አትወስጃትም ተባለች። መጨረሻ
እዛው ህጻና የአያትሽ ልጅ ሆንሽ። እስከ ስንተኛ ክፍል ቆየሽ ማለት ነው? እዛው ሀረር ነው ሙሉ like ትምህርትን የጨረስሽው?
ሀረር እስከ 11ኛ ክፍል።
እስከ 11ኛ ክፍል። በጣም ከዛ በኋላስ?
እዛ 11ኛ ክፍል ላይ ቤታችን ትልቅ የሚባል ዱብዳ ወረደ።
ምን ነበር?
መሀል አመት ላይ እኔ ሳድግ ብዙ time ኤን father ን አላገኘሁትኝም። እስር ቤት ነበር። ከዛ ሲፈታም ነገራቶች አልሆኑም፣ ከ mother ጋር የመሆን እድል አልነበራቸውም ምናምና ይሄ የአባትነትን ፍቅር አላውቅም። በዛ ምክንያት አጎቴን ነው እኔ አባቴ እያልኩ ያደግኩት። ቀይ ነው፣ እኔን ነው የሚመስለው እና በቃ አባቴ ስባል እሱ ነው ምናምን፣ ስማችን የአባቴ ስም የተጻፈው ሌላ ስለሆነ እንትን እንዳይመስላችሁ እሱ ነው አባቴ እያልኩ ነው ትምህርት ቤት ያደግኩት። እና እንደዛ ያሳደገኝ አጎቴ ድንገት ትንሽ ጊዜ ነው የታመመው። ታመመና አረፈ። በህይወቴ ሞት አላውቅም። የመጀመሪያ ያየሁት ሞት የሱ ሞት ነው። ከዛ ያቺ ጎበዝ ተማሪ የነበረችው ልጅ ትምህርት ላይ ደከመች። አቃተኝ። የኑሮ ትርጉም ጠፋብኝ ነው። ሲሞት 25 26 አመቱ ነበር።
በወጣትነት።
በጣም ወጣት ነው። መምህር ነው በሙያው። ከዛ ውጪ ትምህርት ይማራል። ባለትዳር ነበር። አንድ ልጅ አለችው እና ይሄ ህይወትን እንድጓጓላት የሚያደርገኝ እሱ ነበር። በቃ ተምሬ ስራ ይዤ ቤተሰብ ኖሮኝ እንትን ብዬ የሚለው ነገር የነበረኝ እና like ሰው በወጣትነቱ የሚቀጭ ከሆነ ለምን አስፈለገ ትምህርት፣ ጎበዝ መሆን፣ መማር ምንድን ነው ጥቅሙ እንድል ያደረገኝ እሱ ነው። ለዛም ነው ልክ 11ኛ ክፍል አመቱ መጨረሻ ላይ ካለቀ በኋላ ቤተሰብ ተስማምቶ ጅጅጋ አክስት አለችኝና ይቺ ልጅ ትንሽ እረፍት አድርጋ ትምጣ፣ ጥሩ ላይ አይደለችም ተብሎ ጅጅጋ ተላኩኝ።
ደግሞ ወደ ጅጅጋ ሄድሽ?
አክስት አለችኝ ጅጅጋ እና እሷ ጋር ተላኩኝ። እዛ ጅጅጋ ስገባ ሙሉ ለሙሉ የመማር ሀሳቤን ትቼዋለሁ። ትምህርት የሚባል ነገር አልፈልግም። At least ቤተሰብ ለመርዳት ነው። ተምረን መጨረሻ ስራ ይዘን ብር አግኝተን ቤተሰብ መርዳት፣ ራሳችንን ማኖር ነው። ስለዚህ አሁንም የሆነ ትምህርት እየተማርኩኝ መስራት እችላለሁ። ጭንቅላት የሚያስብ የነበረው እና ጅጅጋ ከገባሁ በኋላ አክስቴን አናገርኳት። እኔ ከዚህ በኋላ የመማር ሞራሉ የለኝም። ገና 12 ተፈትኜ ዩኒቨርሲቲ ገብቼ ብዙ ነገሮች አሉ። ስለዚህ ሌላ ትምህርት አስተምሪኝ። እዛ እሺ ምን ይሻልሻል ተባልኩኝ። ከድሮም ሕክምና ነው መማር የምፈልገው፣ nursing ልማር። ከዛ በትርፍ ሰዓቱ ውስጥ አለች ስትለኝ በቃ at least አንቺንም ከማስቸግርሽ ኮምፒውተር አስተምሪኝና normal ጽሁፍ ኮፒ ማድረግ የሆነ ቦታ አስቀጥረሽኝ ራሴ ትምህርቴ እየቻልኩኝ እንደዛ አለው። ኧረ ጎበዝ እንደዚህ ማካሰብሽ ተባለና መስከረም ላይ ስራ ጀመርኩ፣ class ም ጀመርኩ።
ስራም class ም። እሺ።
2 ወሩን ኮርስ ተማርኩኝ። እሷም እንደዚሁ የግል ስራ ነው፣ ኮምፒውተር ላይ ነው የምትሰራው እና አስገባችኝ። አሁን ቀን ቀን ኮምፒውተር ቤት ሰራለሁ፣ ማታ 11 ሰዓት ላይ class እሄዳለሁ። ተሳለጠ ይመስል።
እዛው ወደ ጅጅጋ
ጅጅጋ ቀረው በቃ። ከዛ almost ስንት ጊዜ፣ አንድ አመት እንደቆየው ልጅ አለች ታውቃለህ፣ እና ልጅ አለችኝ ታውቃለህ።
ታሪክ አመጣጡ ልናወራው ነው።
ከእሷ ጋር እያያዛል የኛው ታሪክ እና አጋጣሚ ሆኖ ከማማ አባት ጋር ጅጅጋ ተዋወቅን ማለት ነው። እሱ ለስራ ጉዳይ መጥቶ እኔ ደግሞ ከትምህርት ቤት ወጥቼ ወደ ቤት ስመለስ
Like መንገድ ላይ?
አዎ፣ መንገድ ላይ መኪና ቆሞ፣ እኛ ሰፈር ትንሽ ጅጅጋ ላይ ያስፈራ ነበር በፊት ላይ፣ የ safety ው ጉዳይ ትንሽ ችግር ነበር እና በተለይ ደግሞ የሌላ ክልል or የሌላ ቦታ መታወቂያ ይዘህ ስትመጣ ያስፈራል፣ አገሩን ስለማታውቀው።
safety ምናምን የሆነ time ላይ ነበር።
ከዛ ልክ ወደ ሰፈር እየተመለስኩ ወደ ቤት ልገባ መንገድ ላይ መኪና ቆሞ ከጓደኞቼ ጋር ነበረን እና ምን ሆናችሁ ነው ምናምን አልኩኝ። ከዛ
አንቺ ነሽ ጠየቅሻቸው?
ክላክስ አድርገው ሲጠሩ ምን ሆናችሁ ነው ብዬ ተመለስኩኝ እኔ ከመሀላቸው እና ከዛ አይ እንትን ገና መግባታችን ነው፣ በደንብ አናውቀውም ከተማውን እና እንደዚህ እንደዚህ ሆቴል ልንይዝ ብለን አገሩን የሚያውቅ ሰው ጠይቁ፣ አለበለዚያ የሆነ ችግር ያጋጥማችኋል ተባልና ስለፈራን ነው የቆምነው ምናምን። ኧረ ችግር የለውም፣ በዚህ ጋር እንደዚህ ጥፍጥፍ ብላችሁ የሀበሾች ሆቴል አለ፣ ስለዚህ እዛ ሂዱ ምናምን። ከዛ ካላስቸገርናችሁ አሳዩን አሉ። ከዛ ኧረ ችግር የለውም ምናምን ከዛ እሺ አልና ከነ ጓደኞቼ ተሰብስበን
መኪና ውስጥ ገባችሁ?
ከዛ አደረስናቸው። እርግጠኛ ስንሆን ስልክ ተቀያየርና ወደ ቤት ተመለስኩኝ።
ለክፉም ለደጉም።
ስራዬን እሰራለሁ፣ ትምህርት ቤት፣ ስራዬን እሰራለሁ፣ ትምህርት ቤት። ከዛ የሆነ ቀን text ደረሰኝ።
ይነበብ።
ሳላመሰግንሽ የዛን ለታ ከትልቅ ነገር አድነሽን thank you እንኳን ሳንልሽ በዛው ጠፋሽ ነው። ኧረ ችግር የለውም፣ ዋናው እናንተ ደህና መሆናችሁ ነው። እንደዛ እየተባለ የ text ቷ ነገር እየቀጠለ እየቀጠለ፣ አዎ።
እየሰፋ ሄደ።
ከዛ አጋጣሚ ሆኖ ከጅጅጋ ውጭ ያለ ቦታ ሌላ site ተመድበው ስራ ይሄዱና ይታመምባቸዋል እሱ። እዛ ጅጅጋ ለመምጣት እኔን ነው የሚያውቁት ሁሉ። እኔ ጋር ስልክ ተደወለ እና የኔ ደህና ነሽ? እግዚአብሔር ይመስገን። እንደዚህ እንደዚህ ጓደኛችን ታሞ እየመጣ ነው እና የምናውቀው ሰው የለም፣ ሆስፒታልም አናውቅም እና እባክሽ ተባበሪ ነው፣ የሚያስፈልገው ነገር ሁሉ እናደርጋለን። ኧረ ችግር የለውም፣ በቃ እንዳትጨነቁ ምናምን ብዬ ተቀበልኩት። ሆስፒታል ወሰድነው፣ ከጓደኛዬ ጋር አሳከምነው ምናምን እና food poison ተባለ ሆስፒታል ስንሄድ። ከዛ እንደ ሕክምና ተማሪ በጣም ከባድ case ነው። ስለዚህ በቃ እሺ፣ ያኔ ከአክስቴ ወጥቼ ቤት ተከራይቻለሁኝ። በቃ እሺ እኔ ቤት እረፍ አልኩኝ ማለት ነው።
የሀረር ጅጅጋ አካባቢ ሰው እኮ በጣም በቃ ፈታ ነው፣ ግልጽ ነው፣ ችግር የለውም አይደል?
ታሟል በዛ ላይ እና ያው ነገ ተነገ ወዲያ እኔም ሌላ ሀገር ሄጄ እንደ
እግዚአብሔር፣ አይ ተመችቶኛል። እኔ ቤት treat ላድርግ። እሺ።
በጣም የምቀርባት ጓደኛ ያለች እና የምትፈልጊውን ሁሉ አደርግልሻለሁኝ። እኔ ስራም class ም ስላለኝ አልቀመጥም ቤት፣ ግን በቃ የሚበላውን ምግብ ስሪለት፣ የሚደረገውን ነገር አድርጊለት እና እስኪሻለው ድረስ ተንከባከቢ ብዬ እኔ ሄድኩኝ።
ምን አለ እሱ ግን እኔ ቤት ስትይ?
ከዛ አላመነኝም ረጅም ሰዓት።
እንዴት?
ልጅቷ ጤነኛ ናት አይነት አስተያየት ነው የሚለኝ እና ከዛ የመጀመሪያ ቀን ተንከባከበችው ምናምን መጣን። ከዚያን ሰዓትና ቤተክርስቲያን እንሂድ ብዬ ቤተክርስቲያን ይዤ ሄድኩኝ። ከዛ የዚህ ሀገር ሰዎች ቤተክርስቲያን ትሄዳላችሁ እንደ አይነት ነገር አለኝ ማለት ነው። አይ እንሄዳለን። ከዛ 2 ቀን 3 ቀን እኔ ቤት አረፈ። በደንብ ተንከባከበችው ዳነ። አላመኑም ጓደኞቹ፣ እሷ ቤት አሳርፋኝ ነበር ምናምን። ከዛ ወደ ስራ ሲመለስ አይ ይህን ልጅ አለ።
ነገር ለምን ለሕክምና ብቻ ለ life ጭምር ምናምን።
ከዛ እንገናኝ መባባል ተጀመረ። አሁን በፊት text ብቻ አልነበረ፣ ስልክ እንገናኝ ነው። ከዛ በጣም ባህሪው ደስ የሚል ልጅ ነው።
ደስ የሚል ልጅ ነው የምር። አይዞሽ አትሽኮርመሚ።
ታወጣጣ ማለት
እሺ።
ነገራቶች በጣም እየጠበቁ ሲመጡ acting መማር በጣም ነው የምወደው እና ስለሱ ጉዳይ አውርቼው ነበር። ከዛ ለምን ይህን ያህል ፍላጎቱ ካለሽ አዲስ አበባ አትገቢም አለኝ።
Acting ለመማር?
Acting ኡንም ለመማር ጎን ለጎንም nursing ሽን እየተማርሽ ሁለቱንም አብረሽ ማስኬድ ትችያለሽ። ምክንያቱም እየሰራሽ መማር ከቻልሽ እዛም ሆነሽ እንደዚሁ እያደረግሽ መኖር ትችያለሽ ምናምን። ለቤተሰብ አማክሪ፣ የሚያስፈልገውን ነገር እኔ ማድረግ እችላለሁ ነገር አወራኝ። Mother ን አወራኋት። እንደዚህ እንደዚህ እኮ ተይ ጓደኛ ነገር ይዤ እና ለምን አዲስ አበባ ገቢም እንደዚህ ማድረግ ትችያለሽ እኮ አለኝ ስል እንጂ ቆይ ተረጋጊና ወስኝ አለች። የልጅ ጨዋታ አታርጊው። ምናልባት ነገራቶች እንደጠበቅሽው ላይሆኑ ይችላሉ። ይሄ አንዳንዴ እናቶች ይሰማቸዋል።
Feel ያደርጉታል።
አንቺ ደግሞ ታካብጃለሽ አልኳት። አለች፣ አንቺ ደግሞ ታካብጃለሽ፣ የድሮ ሰው አይደለሽ ምናምን ብዬ በ15 ቀን አልሆነኝም ስራ መልቀቂያዬን አስገባው ምናምን ዛት ብዬ አዲስ አበባ Almost ልክ ይሄ class ም እያለቀ ክረምት እየደረሰ አካባቢ ነበር ጊዜው።
አብረሽው መጣሽ?
ስለዚህ class ጨርሻለሁ፣ COC ፈተና ሁሉንም አጠናቅቄያለሁ እና መልቀቂያ ስጡኝ ስል እሺ አዲስ አበባ መጣሁ።
ስለዚህ አሁን አዲስ አበባ ከመምጣታችሁ በፊት official የፍቅር ህይወት ጀምራችሁ ነው የመጣችሁት? Okay።
አዲስ አበባ መጣሁ። የማውቀው ሰው የለም። አዲስ አበባን አላውቃትም።
ለመጀመሪያ ጊዜ ነው የመጣሽው አዲስ አበባ?
መጥቻ አውቃለሁ። ዘመዶች አሉ፣ የ mother ዘመዶች። ግን ይሄ እንደ ልቤ ወጥቼ ዞሬ አይቻታለሁ።
በደንብ
ከዛ ደግሞ ለመኖር አስቤያት መጥቼ አላውቅም ለእረፍት ካልሆነ። ከዛ መጣሁ። እንደመጣሁ 22 አካባቢ ነው ቤት የተከራየሁት። ቤት ተከራየው።
ለብቻ?
አዎ።
Okay።
ብዙ ጊዜውን አይቀመጥም አዲስ አበባ ላይ።
ከእሱ ጋር የምትሆኑ መስሎኝ። Field ምናምን ነው?
የ field ስራ ነው የሚሰራው፣ ኢንጂነር ነበር እና የ field ስራ ነው የሚሰራው፣ አይቀመጥም። ስለዚህ እኔ ብቻዬን ነው የምኖረው ነው። ከዛ class ተመዘገብኩ። እና አሁን እቺ acting ጓን ነገር ለማጣራት በየቦታው መዞር ጀመርኩ። እና ሳስበው ይህ ነገራቶች ከባድ ናቸው ወደ acting ኡ ለመግባት።
System ይፈልጋል።
ገና እኔ ደግሞ የማውቀው ሰው የለም፣ ለሀገሩ አዲስ ነኝ። ስለዚህ ቆይ ልረጋጋና መጀመሪያ class ኤን ልጨርስ፣ ከዛ በኋላ ባይሆን class ጨርሼ ዋናው ስራዬን ከያዝኩ በኋላ እመጣበታለሁ በሚል ነው አዲስ አበባ የገባሁት።
Welcome።
እንኳን ደህና ቆየህ።
በጣም አሪፍ። እሺ፣ so life እንዴት ቀጠለ አዲስ አበባ ላይ? ከእሱ ጋር ያላችሁ ግንኙነት፣ እሱ field፣ አንቺ እዚህ፣ እንዴት ቀጠለ እሱ ነገር like?
ያኔ ልጅነትም ነበር መሰለኝ እና ሳምንት class ተምሬ ቅዳሜ እና እሑድ ተነስቼ ልሄድ እችላለሁ እሱ ያለበት።
ኧረ እባክሽ፣ ፍቅር ምናምን አ?
ናፍቀኝ ነበር።
የመጀመሪያሽ ነው like ፍቅር ምናምን?
አዎ፣ በለው እንዲያምርሬ ምናምን። አዎ፣ እንዲህ እኔ አልሰማም ነበር።
Like አልሰማም ማለት ትምህርት ቤት ምናምን ሰው ሲጠይቅ ምናምን?
ችግር የለውም።
ሀርደኛ ነበርሽ?
ደብዳቤ class ሆኜ ምናምን ደብተሬ ውስጥ ተደርጎ ሲሰጠኝ ከአያቴ ጋር ነበር ቁጭ ብለን የምናነበው። A ነኝ B ነኝ አልነበረ ደብዳቤ ሲጻፍ ሙሉ ስም አይጻፍ።
ኮድ፣
ከዛ እንደው ይኸኛው ደግሞ ማን ይሆን ትላለች አያቴ ደብዳቤውን አንብበን ስንጨርስ።
D ማን ይሆን?
አዎ፣ B ደግሞ ማን ይሆን፣ የምታውቂው ስም አለ ብለው ጠየቀች። ኧረ ተያቸው በእናትሽ አንዱ ሊሆን ይችላል። እንደዛ ነው ያደግኩት። ነፃነቴን ሰጥቶ በጣም አምርሬ ወድጄ አፍቅሬ።
የመጀመሪያሽ?
በቃ በስርዓት ወድጄ ይሄ እንዴት ነው ህይወትህን ቅይር አድርገህ ሁላ ተከትለው የምትሄደው አይነት ህይወት የነበረኝ ከሱ ጋር።
So አዲስ አበባ እየኖርሽ መሀል ላይ አቋርጠሽ እሱ ወዳለበት ወደ field site ትሄጅ ነበር?
እሄድ ነበር። ጓደኞች ሁሉም ያውቁኛል እና ልመጣ ነው ብዬ ደውል ከዛ ኧረ አንቺ ልጅ መንገድ ምናምን፣ ችግር የለውም በቃ ከሰዓት እገባለሁ ያላችሁበት። ከዛ ቅዳሜና እሑድን እረፍት class ስለመሆን ብዙ time ኤን ቅዳሜን ሄጄ ከዛ እሑድ ተመልሼ እመጣለሁ። ሰኞ ወደ class እገባለሁ። እንደዛ ነበረ።
So class ውስጥ ምን ደረሰ? ከሱ ጋር የነበራችሁ ግንኙነት like እንዴት ቀጠለ?
Class አስተማሪዎች ይህንን ቪዲዮ ካዩት ጎበዝ ተማሪ ነበርኩ class ውስጥ እና ትንሽ ጊዜ ነው የፈጀብኝ ከትምህርት ቤቱም ሰዎች ጋር ከ class ልጆች ጋርም ለመግባባት። በጣም የምወደው ትምህርት ነው ሕክምና። በጣም በጣም ትልቅ ህልም ስለነበረኝ።
ሐኪም መሆን።
አዎ። ሕክምና ላይ የሆነ ሰው አንተ ጋር ታሞ መጥቶ ድኖ እየሳቀ ሲሄድ እንደማየት የሚያስደስት ነገር የለም። እና ሆስፒታል ላይ ስትሆን ደግሞ የምታያቸው case ኦች more ለሰው ልጅ እንድትኖር ያደርገዋል። So በጥሩ ሁኔታ ነው የተመረኩት። መመረቄን መሀል ላይ ነው ማማኔ የተወለደችው። ሁለተኛ ሶስተኛ ዓመት ተማሪ ሆኜ ሶስተኛ ዓመት ተማሪ ሆኜ ነው ማማ የተወለደችው።
ሶስተኛ ዓመት፣ okay።
እዛ ወልጄ ተነስቼ class ኤን ጨርሼ graduate አድርጌ ስራ ልጀምር ተር ተር ማለት ባለሁበት ሰዓት ላይ ከእሱ ጋር ነገራቶች እኔ እንዳቀድኩት አይነት ህይወት ሊኖረን አልቻለም። እኔ ያቀድኩት አይነት ባልና ሚስት፣ እኔ ጭንቅላቴ የሳለው አይነት ትዳር ነበር እና እሱ ትዳር ሊሆን አልቻለም። ስለዚህ በአንድም በሌላም ልጅ አለ መሀል ላይ እና at least ሁለታችንም መኖር ባንችል ለልጃችን ስንል ግን በሰላም መኖሩ ጠቃሚ ነው በሚል እኔ ልጄን ላሳድግ አልኩኝ። እኔ ልጄን እያሳደግኩ ልኖር፣ ባይሆን ተራርቀንም ቢሆን ፎንቃዋ መልሳ እንዲህ ካለች እንገናኛለን።
አለ እንዴ እንደዛ?
አሁን አንዳንድ ያላ መሀል ላይ የሆኑ ተደጋጋሚ ችግሮች ሲፈጠሩበት ትዳር ላይ ብዙ ሰዎች እረፍት ወስደው ስለዛ ሰው አዎ።
Gap ይፈጥራሉ?
Relationship ላይም የሆነ በመሀል ጸብ ሲፈጠር ነው ስለዛ ሰው ደጋግመህ ታስብና okay ይሄን ማድረጌ ነው ስህተቱ ማለት ነው ብለህ ይቅርታ ተጠያይቀህ የምትገናኘው። So ትዳር ላይ ደግሞ more ማውራቱ መግባባቱ ነው ትዳሩን የሚያቆየው እንጂ ቤት እቃው ብሩ ምኑ ምኑ አይደለም። እና እነዛ ነገሮችን ማግኘት አልቻልኩም እኔ። ስለዚህ at least ልጃችን በሰላም ትደግ በሚል በዛ የተነሳ ነው ልጄን ብቻ ማሳደግ የጀመርኩት።
ጥሩ። አሁን ወደ አዲስ አበባ ስትመጪ እሱን ተከትለሽ እናትሽ ያለችሽ ነገር አለ። ለምሳሌ ተረጋጊ አትሂጂ የተባልሽው ነገር አለ። ከዛ መጣሽ፣ ከዛ ደግሞ ወለድሽ። የት mother ጋር ሄደሽ ወለድሽ እናትሽ ጋር ወይስ እዚህ ነው? እንዴት ነበር የነበረው ስሜት? Family ጋርስ እንዴት ሆነ?
ለመስቀል ለዳማራ ውለታ ቤተሰብ ዘመድ አዝማድ ደስታ በደስታ የሚፈልጉትን የስጦታ ጥቅል ከ website ኣችን ላይ መርጠው ለበዓሉ ድምቀትን ይጨምሩ። የሚወዱትን ለማስደሰት ለስጦታ።
እርግዝናዬን እንዲህ ከትምህርት ቤት መጥቼ ነው፣ calendar ይዛለሁ። የ28 ቀን አይደለም የምቆጥረው፣ calendar አለኝ እና እንዴ ምናምን ብዬ ነው ከ class መጥቼ ሳይ አጀንዳዬን፣ አይ ይሄ ነገር ልክ አይደለም፣ ቆይ እንዴ። ከዛ ቤት ራሴ check አደረኩ፣ አይደለም ሆስፒታል ሄጄ check አደረኩና 3 ቀን ብቻዬን አልቅሻለሁ እንዳወቅኩ።
እርጉዝ መሆንሽን ስታውቂ ለምን?
እንዴት ነው ወልጄ መማር የምችል አይመስለኝም ነበር። ወልጄ የነበሩኝን ህልሞቼ ማሳካት የምችል አይመስለኝም ነበር። በቃ ይሄ ሴት ልጅ ከወለደች ቁጭ ብላ ልጇን የምታሳድግ ነበር ጭንቅላት የሚያስበው። ከዛ በሶስተኛው ቀን ደወልኩ እናቴ ጋር።
አያትሽ ጋር or እናትሽ ጋር?
እናቴ ጋር።
እናትሽ ጋር። እሺ።
ከዛ ትንሽ አወራኋት፣ እንዲሁ ጠያየኳት ምናምን ምናምን፣ ልነግራት አልኩና ፈራው። እንዴት ብዬ ልናገር? ከዛ የመከረችኝ ምክር ደግሞ አለ፣ ተረጋጊ ተብያለሁኝ እና መናገር አልችልም። ከዛ ለእሱ ነገርኩት፣ እንደዚህ እንደዚህ ሳይፈጠር አይቀርም እና ከዛ ስለው መጣ። ሆስፒታል ሄደን በስርዓት check ተደረገ። It's okay በቃ ቤተሰብ እንትን እንላለን። Already እሱ የእሱን ቤተሰቦች አስተዋውቆኛል ምናምን እንጠያየቅ ነበር። ስለዚህ አንቺን ቤተሰቦች እተዋወቃለሁ፣ ማድረግ ያለብን እናደርጋለን ተባለ። ለዛ እየተዘጋጀን በነበረበት ሰዓት ላይ እቤት ሀዘን ተፈጠረ። እኛ ቤት የ mother አጎት ሰሞኑን ብቻ ሞተና ልክ ሲሄድ 3 ወር ከምናምን እርጉዝ ነኝ፣ አላስታውቅም። ቀጫጫ ነበር ከእኔ ደግሞ ጭራሽ። ከዛ የእናት ሆድ በቃ ምንም ነገር ያውቃል።
አይገርም?
ምንም ይፈጠር ህይወት ላይ አይታ ታውቃለች። ከዛ ሀዘን ብዙ ቤተሰብ ከየአገሩ መጥቶ ስለነበረ ምን ምግብ እየተሰራ እኔ ደንታ የለኝም ምግብ እና ስብስብ አልኩ ማለት ነው አይቼ ምግቡን። ከዛ ነይ አለችኝና የሴት ሆድ እኮ አይታወቅም እያለች አጎረሰችኝ ማለት ነው።
ተባለ ማለት
ምን ማለትሽ ነው? ተይ እንጂ ምናምን። ደግሞ ቀሚስ ይሄ ብዙም ቀሚስ ለባሽ አይደለሁም ታውቃለች። እና ያኔ ቀሚስ ለብሼ ነው የሄድኩትኝ፣ ሰፊ ቀሚስ ደግሞ በእኔ ቤት ማለት ነው።
ሆድሽ ላይ ያስታውቃል።
ከዛ የሴት ሆድ እኮ አይታወቅም እያለች አጎረሰችኝ ምግብ እና የምትለው ስርዓት ያዙ ምናምን። ከዛ ጠራችኝ። አንቺ ምንድን ነው እርጉዝ ትመስያለሽ አለችኝ። ኧረ በስመ አብ ወወልድ ወመንፈስ ቅዱስ አልኩ። ውሸት ነው እንዲህ ምን ሆነሽ ነው? ለምንድን ነው እንደዚህ አይነት ነገር የምታስቢው? ከዛ እሺ በቃ ተባለ። ተመለስኩ ወደ አዲስ አበባ። ሙሉ የእርግዝና ጊዜ እኔ ብቻዬን ነበርኩ። እሱ ስራ ነው። ክላሴን ማቋረጥ አልፈለኩም። ስለዚህ በስራ ክላሴን እየተማርኩ ነው። የመጨረሻ ልክ 7 ወር 8 ወር ስገባ ይህች አምሮት የምትባለው ነገር በዛች። እስከ 7 ወር ምንም ችግር አልነበረብኝም። እኔ የሚያምረኝ ነገር አልነበር። ከዛ ዳቦ ቆሎ፣ ይሄ cookies ምናምን የሚባሉ ነገሮች ያምሩኛል እና ደግሞ የሚያምረኝ የውጭ አይደለም የእናቴ ሊያማረኝ። ከዛ ያኔ አማራጭ የለኝም ነገርኳት። አማረኝ አልኳት። ምን አማረሽ? ዳቦ ቆሎና cookies አንቺ የምትሰሪው አማረኝ። ያኔ ያወቀች ማለት ነው። አረ ችግር የለውም እንኳን አንቺ አማረሽ ብቻ እንጂ ተብሎ ተዘጋጅቶ ተላከልኝ። መውለጃሽ ከተቃረበ አንቺ ልጁነቱን ንገሪኝ ወይ እንምጣ ወይ ነይ ተባልኩኝ። አይ ችግር የለውም እነግራችኋለሁ። እዛ አዘገጃጅታ ሁሉም ነገር ልትመጣ እየተዘጋጀች እኔ class ውስጥ እየተማርኩ ነው ምጥ የመጣው።
Class ውስጥ ነው ምጥሽ የመጣው? በእግዚአብሔር።
ማርያምን class እየተማርኩ ነው ምጥ የመጣው። Normally እንዲህ ቁጭ ብዬ ምናምን ስሜት ሲሰማኝ እንዲህ እላለሁ እና እዛ are you okay ይለኛል አስተማሪ። I'm fine ቀጥል። እዛ ክስ አድርጌ ይዣት class አለቀና አራተኛ ፎቅ ነው ምናምን ነበረ ትምህርት ቤታችን ክላሴ። ልወጣ ስል አቃተኝ። ደረጃ ልራመድ ስል የህመሙ ስሜት እንትን ይላል እና የ class ልጆች ጠራውና እናንተ
ልወልድ ነው እንዴ?
አይ የህመሙ ይሄ መውረድ አልቻልኩም እና እየተሰማኝ ያለውን pain ደግሞ እንደ ሌላው ጊዜ አይደለም ምናምን ስል ኧረ ምጥ ሊሆን እኮ ይችላል አሉኝ። እባካችሁ አካልዱ ምናምን ብዬ ቤት ገባሁ። ለሻወር ሶስት ምናምን አከራይ በር ትደበድባለች። ኧረ አንቺ ልጅ እንደው ስለ ፈጣሪ ነይ ውጪ ምጥ እኮ ነው ይሄ ነገር ትለኛለች። እና ተረጋጉ አላለሁ። ከዛ ወጣ ሆስፒታል ሄደን ሆስፒታል ሲሄድ አዎ ምጥ ነው ተባልኩ። ጀምሯል ማህፀንሽ መክፈት። በቃ ቤት ልሂድ አልኳት። አለችኝ ነርሷ። አዎ ቤት ልሂድ።
ለምን አልሽኝ? በቃ ቤት ሄድና እዛ step ኡን ስለማውቀው ችግር የለውም እንትን ስል እመጣለሁ።
ሐኪሙ።
ቤት ሄድኩኝ። በስመ አብ ወወልድ ወመንፈስ ቅዱስ። የሆነ ከ2 ሰዓት እስከ ጠዋት 12 ሰዓት ያለው ሰዓት 3 ቀን አጭር ነው።
ምጡ እስከዛ ሰዓት ቆየ?
ቆየ።
ምን ያህል ሰዓት?
ከዛ በኋላ ሆስፒታል ሄጄ እኮ አልወለድኩም ደግሞ። ከዛ በነጋታው ሄድኩኝ። አሁን በቃ ስርዓት ያዥ፣ ሆስፒታል መሄድ አለብሽ ብለውኝ ሄድኩኝ። ከዛ እየተቃረብሽ ነው፣ ትንሽ ግን መንቀሳቀስ አለብሽ ምናምን። ከዛ ዞራለሁ ግቢውን እኔ ተነስቼ ልክ ከሰዓት 10 ሰዓት ሲሆን ዋናዋ ሰዓት ስትደርስ አልቻልኩም። ያኔ እናቴ ማሪኝ፣ የት ነሽ ያለሽው? ከዛ በቃ ሁሌም ከአጠገቤ የማትለየኝ እመቤቴ ብርክክ ብዬ ጠየቅኳት። በቃ ልጅሽ አይደለሁ፣ በሰላም ገላግዪኝ። ከዛ እዚህ እንትን አልኩላ ማለት ነው፣ promise ሁላ ገባሁ። በቃ በሰላም ከገላገልሽኝ ክርስትና ላንቺ ነው የምሰጥሽ እመቤቴ ብዬ። ከዛ ብዙም አልቆየሁም መጣ ነርሱ፣ ኧረ በቃ አለ፣ ደርሰሻል። ወለድኩ።
በኦፕራሲዮን?
የግል ሆስፒታል ክትትል የመጨረሻውን ወራቶች ክትትል ያቆምኩትኝ በኦፕራሲዮን ትወልጃለሽ ስለተባልኩ ነበር። በኦፕራሲዮን መውለድ ስለማልፈልግ በምጥ መውለድ ይሄ feeling ኡን ማየት ፈልግ ነበር እና ኧረ ጥሩ አይደለም ምናምን ብሎ አስፈራራኝ ሐኪሙ ማለት ነው። ደፋር ብዬ ሌላ ቦታ ላይ መንግስት ነው የወለድኳት ማማን በምጥ ብዬ።
በጣም አሪፍ፣ በጣም አሪፍ። Like እናት መሆን እንዴት አገኘሽው?
ልክ ደረት ላይ አምጥቶ ልጅ ሲሰጡክ ያለው ስሜት የእውነት ከባድ፣ የእውነት እኔ የዛን ሰዓት ነው እናቴን ስትነግረኝ ያልሰማኋትን የሆነ ሳጠፋ ሁላ ብዬ ጀርባዬን ሰጥቻት ስሄድ የነበረው ነገሮች ሁሉ ጸጽተውኝ ይቅርታ የጠየቅኳት። የእውነት ነው ስሜቷን የተረዳኋት የዛን ሰዓት ለምን እንደዛ እንደምትሆን የገባኝ። ማማን ወልጃት ትንፋሿ እንዲወጣ ተብሎ ተዘቅዝቆ እንትን ይባልና አትንካት እያልኩ እየጮኩ ከነርሱ ጋር ኧረ ለራስሽ ልጅ ሲባል ነው እባክሽ። እንደዛ ሆኜ ነው እና ኧረ ደስ ይላልም ከባድ ነው።
ጥሩ። አሁን እንግዲህ ማማ ተወለደች። ከዛ ባለቤትሽ ጋር ደግሞ ግንኙነት ቆመ። ከዛ በኋላ ያለው life ስ ደግሞ እንዴት ነበር?
እሱ ደግሞ ሌላ
Immediate life like ስራ መጣ፣ መተዳደር ያስፈልጋል፣ እንቅስቃሴ ያስፈልጋል፣ ልጅ አለ፣ ብዙ ብዙ ነገር አለ እና what was next step ምን ነበር?
ከባድ ነበር በሰዓቱ ለእኔ በተለይ ይሄ በቀናቶች ልዩነት ሁሉም ነገር ዝብርቅርቅ ያለው። በቃ የሆነ ቀን ሰላም ነበርኩኝ። ከዚያ የሆኑ ነገሮች ተፈጠሩ መሀላችን፣ እንደተለያየን አወቅኩኝ። እኔና ማማ ብቻችንን ቀረን ቤት ውስጥ እና አንደኛ ራሴን ትችያለሽ ልጅሽን ማሳደግ የሚለውን ማሳመኑ ራሱ ከባድ ነበር ለእኔ። ምክንያቱም የማውቀው ሰው የለኝም፣ እኔ ጓደኛ የለኝም አዲስ አበባ ላይ፣ የማዘር ዘመዶች አሉ፣ ያን ያህል አልቀራረብም። So ልጅሽን ለማሳደግ ስራ መስራት አለብሽ። በቤት ኪራይ ነው የምትኖረው፣ የቤት ኪራይ አለ፣ ብዙ የሚመጡ ነገሮች አሉ። ልጅሽ የሚያስፈልጋት ነገር አለ። ከትንሽ ዓመት በኋላ class ትጀምራለች። እነሱን ነገሮች ጭንቅላቴ አምኗቸው እስኪቀበል ድረስ በር ዘግቼ ነበር ቤት ውስጥ የምቀመጠው። በቃ ማንንም ማውራት አልፈልግም፣ ምንም ነገር ማድረግ አልፈልግም። ከዛ ከሆኑ ቀናቶች በኋላ ያኔ ትንሽ ኢንስታግራም ላይ ሰው ያውቀኝ ነበረ።
ኢንስታግራም ነበረሽ? እሺ።
ኢንስታግራም ነበረኝ እና አጋጣሚ ሆኖ ለሆነ ስራ ጉዳይ ቪዲዮ ምናምን ዝም ብዬ የለቅበት ነበር ያኔ እና ሀና ትባላለች፣ በጣም ባለውለታዬ ነች ልጅቷ እና ስልክሽን ስጪኝ ለስራ ፈልጌሽ ነው ምናምን አለች። ከዛ እሺ ብዬ ስልክ ላኩላትኝ እና ደውላልኝ በአካል ተገናኝተን እናውራ፣ የሆነ የምትሰሪው ስራ ይኖራል አለችኝ። እሺ አልኩ ሄድኩኝ። የቴክኖ company የዛ ስልክ ላይ ብቻ የሚሰራ ቪስኬት የሚባል app ነበራቸው። Okay፣ ኮቪድ ሊመጣ አካባቢ ማለት ነው። እና ቪስኬት የሚባለው app ላይ ቪዲዮ upload ታደርጋለህ፣ lip sync or something እየሰራክ በዛ በቪዲዮ ራሳቸው በኢትዮጵያ ብር ነው የሚከፍለው። ከዛ እሱን ሳወራት በሰዓቱ ዋናዋ ማናጀሯ እንደውም እኔ social media manage የሚያደርግልኝ ሰው ፈልጋለሁ እና እራሷ ተያዘው አለቻት ማለት ነው። ለእኔ ነው ይሄ ነገር። ከዛ እሺ ደሞዝ ተስማማን። ከዛ ከደሞዙ በተጨማሪ ደግሞ ቪዲዮ ከሰራው በቪዲዮ ይከፈለኛል። Okay በቃ life ሊስተካከል ነው ማለት ነው። ከዛ እሺ ተባለ፣ ተቀጠርኩ። ቦሌ ሃርመኒ አካባቢ የራሴ ቢሮ ተከፈተልኝ። በቃ ሁሉም ነገር ተስተካከለ። ማማን daycare አስገባው። አሁን ከዛ በቃ ስራ አለኝ፣ ልጄ daycare ናት፣ ደሞዝ አለኝ። ከዛ ወዲያው ደግሞ TikTok ተጀመረ እኛ ሀገር ላይ። ስለዚህ TikTok ኩም ሲጀመር አሪፍ ሆነ። ከዛ ኮቪድ መጣ። ከባዱ ሰዓት ኮቪድ መጣና ሁሉም ነገር ቆሞ ቤት ተቀመጡ ተባለ። ከዛ ያኔ ከበደኝ። ኮቪድ ሲመጣ የቢሮ ስራ ቀረና ቤት ሆኜ ነው የምሰራው። ስለዚህ ቤት ሆኜ still ደሞዝ እንትን ይሉኛል፣ ግን ያን ያህል ቢሮ ላይ ሆኜ ተሯሩጬ እንደምሰራው አይደለም። በዓላቶች ሲመጡ የሆነ ግቢ ውስጥ ነው ተከራይቼ የምኖረው እና እዛኛው ቤት የሆነ ነገር ሲደረግ ማማ
ከባድ።
ልጅ አለ ጫፍ ላይ ማለት ነው። ግን እግዚአብሔር የሚሳነው ነገር የለም አይደል? አለ።
ኮቪድ መጣና life ከባድ ሆነ። So እንዴት አለፍሽው ያን time? Like ክብደቱስ ምን ያህል ነበር?
በሰዓቱ የነበሩኝን ነገሮች እስከ መሸጥ ደርሻለሁ እኔ የማማን ህይወት ለመቀጠል። እና ማጣት የማልፈልጋቸውን ነገሮች ሸጫለሁ በሰዓቱ ልጄን ለማብላት እና ይሄ ሰላማዊ ህይወት ለመስጠት እንድትጨነቅ ስላልፈለጉ ብቻ። እንዴት አለፍኩት መሰለክ? ሁሌም ምንም
Like የሸጥሻቸው እቃዎች like የማይመለሱ እቃዎች
አዎ፣ ወርቆች ምናምን የነበሩኝን እንዴ ምን ነው ቢቀርስ ለእሷ ካልሆነ የኔ ማሸብረቅ ማማር ምን ጥቅም አለው በሚል ሽጥጥጥ አድርጌ ለቤት የሚያስፈልገኝን ነገር አሟልቼበት በሱ በቃ እኔና ልጄ ሰላማዊ ህይወታችን። እንዴት አለፍኩትኝ? እኔ አቅም ኖሮኝ አላለፍኩትም፣ ግን ሁሌም የሆነ ነገር ሲፈጠርብኝ በርከክ ብዬ እናቴ ኪዳነ ምሕረት ልጅሽ አይደለ የጻፈው ሁሉንም ይህችን ነገር እንዲያስተካክል ለምኝልኝ ሁሌም ነው የምላት። ህይወቴ ላይ ምንም ነገር ሲበላሽ የመጀመሪያ የምጠይቃት እሱ ነው። እና ትሰማኛለች። ደስ የሚለው የእውነትም ትሰማኝና ይቀየራል። እና እሷን ይዤ ነው ያለፍኩት። እኔ አቅም ኖሮኝ አይደለም።
ከዛ በኋላስ life እንዴት ሆነ? Like ኮቪድ ወጣ ምናምን ኑሮ?
ልክ ኮቪድ time ላይ አንድም የጠቀመን TikTok በደንብ ሰው ያይ ነበር እና so TikTok ሲመጣ ልክ ማደግ ሲጀምር ማስታወቂያ ስራዎች መምጣት ጀመሩ እና ክፍያው
ጥሩ ነበር።
በተለይ ደግሞ እኔ ካለሁበት ነገር አንጻር እንዲህ አይነት ነገር ማግኘቴ ሌላ ደስታ ነው የሚሰጠው። ሌላ ከዛ ክፍያው ጥሩ ሆነ፣ እውቅናው እየመጣ ሲመጣ በነፃ የሚሰጡ ነገሮች ይበዛሉ። የኔ ለልጅሽ እንደዚህ ልላክላት እስኪ ቪዲዮ ስሪልን፣ የኔ ለአንቺ እንደዚህ ልላክልሽ እኮ እንደዚህ አድርጊልኝ የሚባሉ ነገሮች አሉና እሱ ነገሩ ደስ ይላል። So እኔ TikTok በስርዓት ከጠቀሟቸው ሰዎች መሀል አንዷ ነኝ። ህይወቴን እንዳስተካክልበት ረድቶኛል።
አንቺስ like ሌላ life ምናምን እንዴት ነው? Like ከዛ በኋላ ሌላ life ውስጥ ምናምን ነበር?
አዎ፣ ውሸት ምን ያደርጋል። አዎ።
ፍቅር ግንኙነት?
ጓደኛ ነበረኝ። በቃ ስስ ነኝ መሰለኝ ለፍቅር ጠብ ነው ተይጂ ትንሽ ከተንከባከብ ትንሽ እንክብካቤ ካበዙብኝ
ጠብ ነው ወይኔ። እሺ።
አዎ፣ በጣም best friend ነበረ።
Normal friend?
Normal best friend በቃ እንዲህ ልጅ አያምርም ምናምን እየተባባለ መንገድ ላይ ለማሳየው ልጅ ነበር። እና የሆነ ሰዓት በጣም ተዋወቅን መሰለኝ፣ እሱም እኔም በደንብ እና ይሄ ከመቀራረብ ብዛት የሚጀመር ፍቅር አለ። እንደዛ ነው የተፈጠረው። ይሄ አብረን እንሁን እንደዚህ እንሁን እኔ ወደድኩሽ እንትናሽ አልተባባልንም።
በንግግር ሳይሆን
በቃ በሂደት ራሳችንን የሆነ ቀን ፍቅረኛማቾች ነን አዎ።
በሂደት ዝም ብሎ እዛ ውስጥ አገኛችሁት። ሆናችኋል።
እና እኔ ሴት ምናምን ስታውቅ ጓ ምናምን እላለሁ። እንዲህ ምን ሆነ ለምን እላለሁ። እሱም ሆነ እንዲህ ምናምን ማለት ጀመርና
አንቺም ሴት ጋር ስታየው ጓ፣ እሱም አንቺ ወንድ ጋር ሲያይሽ okay።
ከዛ በጣም ወደው ጓደኛ ነበር በጣም ነበረኝ።
እንዴ ታዲያ የፍቅር ህይወትስ
ደስ ይል ነበር በጣም።
I mean ምን ሆነ ማለት ምን ያህል ጊዜ እንዴት ቆያችሁ የነበረውን ነገር ንገሪኝ።
ውስጥ 4 አመት ከምናምን፣ 5 አመት አይሆንም። አዎ፣ በጣም ይሄ too much attachment ነበር መሀላችን። በጣም ነበር የምንዋደደው። በጣም 2016 አይደለ አሁን ያለቀው አመት?
አሁን 2017 ገባን። እሺ።
2016 ላይ ልንጋባ ፕላን አውጥተን የነበርን ሰዎች ነበር። እዛ 2016 ከቤተሰብ አስተዋውቆኝ እኔም ለቤተሰብ ተናግሬ እስከዛ ድረስ እኔ ለ mother ተስፋ መስጠት ስለማልፈልግ
የበፊቱም experience ስላለ።
እዛ ላይ አንድ ልጇ ነኝ እና እኔ አንቺን በአንድ ልጅ አንድ ሆነሽ እንዳስቀረውሽ አንቺን ማማን አንድ አድርገሽ እንዳታስቀሪያት ሁሌም ስጋቷ ነው mother። ለዛ ምንም አይነት ተስፋ መስጠት ስላልፈልኩ ምንም አልነገርኳትም። ከዛ የመጨረሻ ሰዓት ላይ ነገርኳት። በቃ እንደዚህ ጓደኛ ይዣለሁ፣ በዚህ አመት ላገባ ፕላን አለኝ ብዬ አልኩ። ከዛ አብረን ይህን ያህል ጊዜ ስንቆይ ብዙ ጊዜ ገዳም እንሄዳለን። በቃ አብረን ነን፣ ብዙ ሰዓታችንን አብረን ነን። ማማ በጣም የምትወደው ሰው ነው። በጣም እህቴ በጣም የምትወደው ሰው ነው። ከዛ የመጨረሻ ልንጋባ ወስነን በቃ ስለ ቤት ማቀድ የጀመርንበት ሰዓት ላይ በራሴ ጸሎት አጣሁት።
በራሴ ማለት በራሴ ጸሎት ነው።
ጸሎት አጣሁት።
ጸሎት ያሳጣል።
አዎ፣ አንዳንዴ እውነት አይመስለንም እና ፈጣሪን ጠይቀውና ሲመልሰው ይከብዳል።
እስኪ በደንብ ንገሪኝ፣ እንዲገባኝ አድርገሽ ንገሪኝ።
ልክ እነዚህን ፕላኖች ማውጣት ስንጀምር ስውሯ ማርያም ሄድን ገዳም፣ ስውሯ ማርያም የምትል ገዳም።
አብራችሁ ስለመኖር እያቀዳችሁ?
Almost እቃ ለመግዛት፣ ቤት ለመከራየት በስርዓት እያቀድን ነው። የዛን ሰዓት የ share account ከፍተናል፣ ብር ማስቀመጥ ጀምረናል። ከዛ ስውሯ ማርያም ሄድንና አብረን ሄድ ነው። ሁሌም የምጸልየው ጸሎት አለኝ። ከዛ ገባውና ከአንቺ ከሆነ የተሰጠኝ በቃ ባሰብነው መሰረት በቤትሽ እንድሞሸር አድርጊ። ከአንቺ ካልሆነና ግን በእኔ ምክንያት በራሴ ፍላጎት ይዤ የሆነ ነገር ከሆነ እና የሚጎዳኝ ነው ብለሽ ካሰብሽ በምክንያት ካጠገቤ ውሰጂው አልኳት። ጸሎት ያልቆየም መስከረም 21 ይህን ጸሎት ይዤ ጸለይኩ። ጥቅምት 24 ተለያየን።
My God. ማለት
አንድ ወር ነው ጊዜ የተሰጠኝ የነበረው ራሴን እንዳዘጋጅ።
ማለት እስኪ ጸሎቱን ድገሚልኝ መጀመሪያ እስኪ ላይ።
ከአንቺ ከሆነ ህይወቴ ላይ ይቆይ፣ ትዳሬን ባርክልኝ። ከአንቺ ካልሆነ ግን እና እኔ በፍላጎት ይዤው ከሆነ በምክንያት ካጠገቤ ውሰጂው አልኳት። በምክንያት አድርጋ ወሰደችው።
ስለዚህ በጸሎት ያጣሁት ያልሽው ለዚህ ነው። Like
በጸሎቴ እንዳጣሁት ቆይቶ ገባኝ። የጸለይኩትን ጸሎት ሳስታውስ።
በምን ምክንያት ተለያያችሁ? የሆነ መቼስ ምክንያት ይኖር።
ቤተሰብ ገባ መሀል ላይ።
Okay፣ በአንቺ or በሱ?
በጣም አቅርበውኝ በጣም ፍቅር ሰጥተውኝ በጣም ተንከባክበውኝ ነበር በሰዓቱ። ከዛ የሆነ ሰዓት ላይ አለች እናቱ ነው አለች።
ነው አለች። እሷን አታገባም። ምክንያት ሲኖራቸው የሚታወቅ እግዚአብሔር የሚያውቀው።
ያው እንደ እናት ሳስታላት ሊሆን ይችላል ለልጇ ብዬ ትቼዋለሁ።
ምን አልሽ? ማለት ይህን ነገር እሱ ነገረሽ ወይስ እንዴት እናት ያልፈለገች?
ጥቅምት 24 ማለት የልጄ ልደት ነው። ጥቅምት 24 የልጄ ልደት አብረን አከበርን። ከዛ ወደ ቤት ሄደ ነገሩ ጋር ሲያወሩ ነበር። ለካ የሆነ የተፈጠረ ነገር አለ፣ እኔ አላውቅም። ጥቅምት 25 እንደዚህ እንደዚህ አለች ብሎ አለኝ።
እናት ያልፈለገችው።
አዎ። ከዛ ምን ወሰንክ ስለው ግራ ገባኝ አለኝ።
እንዴት ግራ ይገባዋል አልሽ?
መልስ ነው ይሄ ነገር። ከዛ ጥቅምት 26፣ 27፣ 28 እኔ ከራሴ ጋር የተጣላሁባቸው ቀናቶች ነበሩ።
ምክንያቱም ትናንት ሰላም ከነበርከው ሰው ጋር ዛሬ እንደተለያየ ማወቅ ከባድ ነው። በዛ ላይ ደግሞ ሳታጠፋ።
እሺ። ይቅርታ፣ እሺ፣ በጣም ይቅርታ።
እና ለዛ ነው በጸሎት
ሳቂታ ብለሽ ስሜትሽ እንባሽም ይመጣል፣ ቶሎም ትስቂያለሽ። ደግሞ ብቸኛ ሰው ትመስኛለሽ እየሳቅሽ የምታለቅሽ። እኔ እየሳቀ የሚያለቅስ ሰው አይቼ አላውቅም።
ብቸኛው ኢትዮጵያዊ እኔ ነኝ እየሳቀች የምታለቅስ ብቸኛዋ ሰው ነኝ።
ይቅርታ በጣም።
ኧረ።
So እሱ already ቀድሞ ያውቀው ስለነበር ከእናቱ ጋር የነበረውን communication አልከበደውም ለመተው።
ለመንገርም ይሄ ባህሪ ለመቀየርም አልከበደውም። እና ለራሴ ግራ የገባኝ እሱ ነበር። This much አብረን ስንኖር አላውቀውም ነበር ወይስ እኔ ፈዝዤ ነበር? ምንድን ነው የተፈጠረው ህይወቴ ላይ? ከዛ የሆነ ሰዓት ላይ አንዳንዴ ከመልመድ ብዛት ሰውን ማጣት ትፈራለህ እና ረጅም ቀናቶች እንደማያውቀኝ ሰው ሆኖ ሲያወራኝ ለምኛለሁ። በቃ at least አውራኝ፣ ሌላው ይቅር፣ በቃ ግን ይሄ እንደማያውቀኝ ሰው አትሆንብኝ። ደህና ነሽ አለሁ፣ እሺ፣ አይ በቃ እናወራለን እየተባለ ስልክ መዝጋት ያማል። ይሄ ናፍቆክ ደውሎ ደህና ነሽ እንዲህ እንዲሆንሽ ምናምን ይሄ ረጅም ሰዓት ቀኑ ሙሉ ስልክ እንዲህ እንዲህ እያልክ እየተወራደድክ የምታወራው ሰው አዎ እንደሱ ነው፣ ብጠነክሪ ጥሩ ነው ምናምን ብሎ ስልክ ሲዘጋ ይህን ያህል ቀላል ነገር ነበር መሀላችን የነበረው። ከዛ መበርታትና ልጄን ማሳደግ ስላለብኝ ራሴን ለማሳመን ብዙ ጊዜ ወስዶብኛል። በቃ አንቺ ጥፋት አላጠፋሽም፣ የእነሱ ችግር ነው፣ ምንም እስካላረግሽ ድረስ ዝም ብለሽ ህይወትሽን ቀጥይ የሚለውን አስተሳሰብ ለማምጣት ብዙ ታግያለሁ። ብዙ ታምሜያለሁ። በጣም አስጠልቶኝ ከልጄ ተደብቄ ብዙ ቀን አልቅሻለሁ። ብዙ ብዙ ነገር ግን በቃ የመጨረሻ በጣም ራሴን እስከ መጥላት ደርሼ ነበር።
ከዚህም የከፋ ነገር።
እኔ በሰው መወደድ የማልችል ሰው ነኝ ብዬ እንዳስብ እስከ መድረስ ደርሼ ነበር። ምክንያቱም ትናንትና አቅፎክ በጣም እንደወደደክ የልጄ ሚስት ብትሆኝልኝ መመኛት አይነት ሴት ነች ስትልክ የነበረች እናት አይ እሷን ማየትም አልፈልግም ስትል መስማት ያማል። በጣም ከባድ ነበር። በጣም እኔ እንጃ ብቻ ከባድ ነው።
ከባዱ ነገር I think አሁን እንዳልሽው በሰዎች አልፈልግም ወይ ምናምን ብሎ ማሰብ ሊሆን ይችላል። ድብርቱ አለ፣ ድባቴው፣ ስሜቱ በጣም ከባድ እንደሆነ feel አደርገዋለሁ። እና በእንደዚህ አይነት ሁኔታ ውስጥ ደግሞ ብዙ በቃ ለመወሰን የምትሄጅባቸው ርቀቶች ይኖራሉ። ለምሳሌ አንዳንዱ ሰው እንዲህ ራሴን እስከ ማጥፋት፣ እንደዚህ እስከ መሆን፣ እንደዚህ እስከ ማድረግ ምናምን የሚል ነገር ነበር እና ያንቺ የድብርት መጠን እስከዛ ድረስ ነበር?
የመኖሬ ጥቅም እንዳይታየኝ የሆንኩት። ምክንያቱም ጥቅምት ላይ ነገር ሲፈጠር እኔ ነሐሴ ላይ ሰርጌ እንደሆነ ነበር ጭንቅላት የሚያውቀው። የካቲት ላይ እናቴ ጋር ሽማግሌ ለመላክ እያሰብኩ የነበርኩበት ሰዓት ነው። በቃ 2017 ማለት ለእኔ 2016 ላይ ሆኜ ፕላን ሳደርገው ሁለተኛ ልጄን የምወልድበት፣ እንዴት ነው በጣም ረጅም ጊዜ አብሮኝ የቆየን ሰው አግብቼ በቃ በጣም ደስ የሚል ህይወት የምኖርበት አመት አድርጌ ስዬ ጨርሼ ነበር ነው። ገና 2016 ሲጀመር ነው ማለት ጥቅምት ማለት ሁለተኛው ወር ነው እና ሙሉ አመቱን እንድረበሽበት የሆንኩበት አመት በጣም ከባድ በኢየሱስ ስም።
ሁለተኛው
እንዴት ነው ራሴን ለማጥፋት እየሞከርኩ ልጄ ትዝ ትለኛለች መሀል ላይ እና no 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 ብዬ እመለሳለሁ። አይ ልጅሽ አለች፣ ቆይ እንዲህ ለምን በሌላ ሰው እጅ ታድጋለች? ከዛ እናትሽ ሲሏት ራሷን አጥፍታ ሞተች። ወደፊት ላይ ጭንቅላቷ የሚያስበው ነገር ከባድ ነው። እናቴ ለምን ራሷን አጠፋች? ማን ምን አድርጓት አጠፋች? የሚለው ነገር ስታድግ ማሰቡ አይቀርም እና ለዛ ሲባል ብዙ ጊዜ ደጋግሜ የሞከርኩትና መጨረሻ ላይ አይ ቆይ ፈጣሪ ልጠይቀው ብዬ ሰሚነሽ ሄድኩኝ። ኪዳነ ምሕረት በጣም ነው የምወዳት በጣም። እዛ ሄድኩኝና ደከመኝ አልኳት። በእኔ ሞከርኩ አረኩ ምንም አይመጣም እና አቅጄ የነበረውን በቤትሽ መሞሸር ፈልጌ ጠይቄሽ ከለከልሽ።
እዛው በቤተክርስቲያን ነበር ማግባት የሚፈልግሽ?
እና በቃ ይሄ ከለከልሽ ለእኔ ስትይ ከሆነ ጠንካራ ልብ ስጪ ልጄን እንዳሳድግ፣ ሌላ ምንም አልፈልግም። በቃ ልጄን በሰላም እንዳሳድግ ጠንካራ ልብ ስጪ። በቃ ነገራቶችን አሁን ላይ ያሉትን ተቋቁሜ አልፌ ኡፍ በቃ የምልበትን ልብ ስጪ ብያት መጣሁ። ሳምንት አልቆየብኝም፣ ደህና ስሆን
ተስተካከለ።
ደህና ሆንኩ። ወደ ስራ የተመለስኩ፣ ከጓደኞቼ ጋር መሳቅ መጫወት ጀመርኩ። በቃ ቤቴን በስርዓት አድል ማድረግ ጀመርኩና በጣም መወዳት ጓደኛ አለችኝ ማለት የልጅነት ጓደኛዬ ነች እና እናቴ ግን ይህ ነገር እውነት ነው ትለኝ ነበር እየደወለችልኝ። ምክንያቱም ሁሌም ሳለቅስ ነው የምትሰማኝ ስትደውልልኝ፣ አይዞሽ ይህችም ቀን ታልፋለች እኮ በርችልኝ። ከዛ በኋላ completely እኔ ራሴ እደነግጣለሁ ህይወቴ ላይ የተፈጠረውን ነገር ሳስብ፣ አልፌው ነው ጎብዤ ነው።
እግዚአብሔር ይመስገን።
አሜን።
እነዚህ ግንኙነቶች፣ ፍቅር ግንኙነቶች ምን አስተማሩሽ ላንቺ? ምን አስተምሮሽ አለፉ?
የሰው ልጅ እንደማታውቀው፣ 10ም 20ም 40ም ዓመት አብረው ቆይ፣ የሰው ልጅ አታውቀውም። እኛ እናውቃለን ብለን እናስባለን። በተለይ ስትወድ ደግሞ ያንን ሰው እሱን አውቀዋለሁ፣ ይህን ይወዳል፣ ይህን ይጠላል፣ ይህን ይበላል፣ ይህን አይበላም እያልን እናስብ የለ፣ አናውቅም። ማናችንም ብንሆን ራሳችንን እንጂ ሌላን ሰው አናውቅም። ምንም ቢፈጠር ደግሞ ከፈጣሪ ውጭ በሰው ልጅ እርግጠኛ መሆናችን
ለመስቀል፣ ለዳማራ ውለታ ቤተሰብ ዘመድ አዝማድ ደስታ በደስታ የሚፈልጉትን የስጦታ ጥቅል ከ website ኣችን ላይ መርጠው ለበዓሉ ድምቀትን ይጨምሩ። የሚወዱትን ለማስደሰት ለስጦታ
ሰው ከአንቺ ከመጣሽበት መንገድ እና ከነዚህ experience ኦችሽ ሌሎች ምን መማር ይችላሉ? እህቶች፣ ወንድሞች ሊሆን ይችላል እና
የመጀመሪያው ነገር ሁሌም መናገር የምፈልገው እናት ልክ ናት። አንተ ህይወት ላይ ምን እንደሚፈጠር ልቧ ይነግራታል። እና ምንም ነገር ይሁን ምንም እናት የምትለንን እንስማ። የእውነቴን ነው የምልክ። Normal ጓደኛ ቤት ውስጥ ይዘህ ሄደህ እናት አይተው አይ ይሄ ልጅ ደስ አላለኝም ተብላ አታውቅም።
አዎ፣ እንደዚህ ዝም ብሎ አይተው።
አዎ፣ ይሄኛው ጓደኛ ቢቀር እንደው ደስ ልቧ ይነግራታል የዛን ሰው ማንነት። እና እኔ እንጃ የሆነ ጓደኛ የሚያዙ ምን የሚያዙ ለእናታቸው አሳዩት። በቃ ይሄ የፍቅር ግንኙነት ላይ ብን ያለ ሰው ለእናታቸው እናት አይታ ታውቃለች። ይሄ ሰው ይሆንሻል፣ ይሄ ሰው አይሆንሽም። እኔ እንጃ ከዚህ በኋላ እኔ እናቴ መንገድ ላይ አይታ ይሄ ልጅ እኮ ባልሽ መሆን ይችላል ብትለኝ ከዛው ከመንገድ
ለእናት ይዘሽ ነው የምትገቢው።
የምን ቤተሰብ የሚለንን መስማት ከቻልን እና ይሄ አሁን ላይ ያለው ብልጭጩ ነገር አለ social media ላይ ከእድሜያችን በላይ እንድንሄድ የሚያስገድዱን እና ቤተሰብ የሚለንን መስማት መቻል። ሁለተኛ ደግሞ ምንም አይደረስብን ነገር የለም። ዛሬ ላይ ያለን እድሜ በቃ መኖር ስላለብን ነው እዚህ ጋር ያለ ነው። ነገ ምን እንደሚፈጠር ጸሐፊው ነው የሚያውቀው። ከሱ ውጪ ሰረስከውም ደለስከውም ከተፈቀደልን ላንል ነገር አርፋችሁ የተሰጣችሁን ይዛችሁ ኑሩ። ያኔ ተመስገን ትለዋለህ። የተሰጠን ይዘህ ስትኖር ውይ እኔ እኮ ዝም ብዬ ነው ያንን ሁሉ ያቀድኩት አንተ ይሄንን ልታደርግልኝ የምንልበትን አይምሮ ይሰጠናል።
ስለዚህ ከዚህ ከአንቺ ህይወት የመውሰድ ይቻላል። Wow፣ በጣም አሪፍ ነው። Like አሁን ምን ላይ ነው ያለችው? Like full time ስራዋ ምንድን ነው? የአይኔ life እንዴት ነው? እስኪ አሁን ያለሽበትን ደግሞ በደንብ ንገሪኝ።
አሁን ላይ የሙሉ ሰዓት ስራዬ ባልለውም decor እሰራለሁ ለተለያዩ ለሰርግ። ከዛ በተጨማሪ ደግሞ artificial አበባዎች አሉ ከጨርቅ የሚሰሩ ራሴ የምሰራቸው እነሱ አሉ። በአዲስ ዓመት ደግሞ ዩቲዩብ ጀምሬያለሁ።
ዩቲዩብሽን እመጣበታለሁ። ምንድን ነበር የሚለው ዩቲዩብሽ? የአይኔ በስምሽ ነው። የአይኔ ኤዶም።
በእኔና በሷ።
ኤዶም የልጅሽ ስም ነው። የአይኔና ኤዶም።
በጣም አሪፍ። ምን ልትሰሪበት አሰብሽ?
ብዙ ነገሮች ከልጄ ጋር ብዙ ነገሮች ከልጄ ጋር የተገናኙ ነገሮች።
ምን እንጠብቅ? አሁን የተከፈተው ገና አይደለ?
አዎ፣ አንድ ቪዲዮ post አድርጌያለሁ።
አንድ ቪዲዮ post አድርገሻል።
ሌሎቹ እየተዘጋጁ።
በጣም አሪፍ። አሁን የማራኪ ወግ ቤተሰቦች ደግሞ እንግዲህ ቤተሰብ እንዲሆንሽ ያው በግልጽ ልጠይቃቸው ነው። ስንት subscribe ነው የምትፈልጊው? ስንት ይሁንልሽ?
እኔ 50 ቁጥርን ወዳታለሁ።
50,000፣ 50,000። ማን ያውቃል? ማን ያውቃል? አሁን እያየን ይኸው መጀመሪያ comment pin ላይ ያስቀምጠነዋል፣ description ላይም አለ። የአይኔ ዶምን YouTube subscribe አድርጉ። በጣም የሚገራርም life experience ኧን በደንብ share ታደርጋችኋለች። ያው እኔ ጎበዝ እንደሆነች ስለማውቅ፣ እኔ ስለምተማመንባት ነው የማስተዋውቀው የማስታውቅላት እና በጣም አሪፍ። እናትሽ እነዛን ግንኙነቶች የመጀመሪያውም ሲቆም ሁለተኛውም like ምን አሉ?
አይዞሽ ልጄ፣ እናት መቼም እናት ትቀየር። የመጀመሪያውም ሲበላሽ እኔ ያለሁልሽ አለች። ምንም እንዳታስቢ፣ በቃ ልጅሽን ካቃተሽ እኔ ጋር ትሁን፣ እኔ ላሳድጋት፣ አንቺ ወጣትነትሽን ተጠቀሚ፣ ጊዜሽን እየሰራሽ ራስሽን ጠብቀሽ ፏ ብለሽ ኑሪልኝ ነበር ያለች። አይ ቆይ ልጄ፣ still ማማን መውሰድ ትፈልጋለች። እኔ ብቻዬን ሆኜ በቃ ደስ እያለኝ ሰርቼ ገብቼ ዝንጥ ብዬ እንድኖርላት የምትፈልግ እናት ነች ያለችኝ። እና ሁለተኛውም ልክ እንደዛ ሲሆን ብዙ አላወራኋትም። Still ትንሽ ፍንጭ ነው የነገርኳት። ግን አሁንም ቢሆን እኔን support ከማድረግ ወደኋላ አትልም።
እዛው ሀረር ነው ያሉት እናትሽ። አንቺ ግን ምን ተሰማሽ? Like አንዳንዴ ቤተሰብ እናስባለን፣ የሆነ ነገር እናስብና ያሰብነው ነገር ሳይሆን ሲቀር ቤተሰብን አሳዝነን ይሆን፣ አስከፍተን ይሆን፣ እነሱ በምን መንገድ ተረድተውት ይሆን የሚል ሀሳብ አለ እና አንቺ ጋር የነበረው ነገር ንገሪኝ እስኪ።
እኔ ከማንም በላይ ከፈጣሪ በታች እናቴን አስከፍቻታለሁ።
እናትሽን አስከፍተሻል።
በጣም ባላሰበችው መንገድ ደጋግሜ ጎድቻታለሁ እና ሁሌም አግኝቻት ይቅርታ መጠየቅ እፈልጋለሁ። አቅም ኖሮኝ ፊት ለፊቷ ቆሜ
ወይኔ ይቅርታ።
ይቅርታ።
ልትስቂ ነው? ግራ ገባኝ እኮ።
አቅም ኖሮኝ እማ እንዲህ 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 ስላደረኩ፣ እንዲህ ስለተናገርኩሽ ይቅር በይኝ ማለት እፈልጋለሁ።
እሷ እኮ የእኔ አልተቀየመችም ይሆናል።
እኔ የሚሰማኝ ስሜት ነው።
አዎ፣ አንቺ
ምክንያቱም ብዙ ጊዜ ቃል የገባሁላት ነገሮችን አላደረኩላትም። ብዙ ጊዜ ነግራኝ አልሰማኋትም እና ሁሌም ውስጤ ይበራል። እና ቁጭ ብዬ ሳላውራት ነገራቶች ረፍደው አጥቻት ስጸጸት እንዳልኖር ሁሌም እፈራለሁ። ሁሌም። እና ምናልባት ይህን ፕሮግራም ታያለሽ፣ በጣም ነው የምትወድቅና የኔ እናት
ኦ፣ አመሰግናለሁ። እሺ።
ይቅር በይኝ።
አዎ። መልእክትሽን ቀጥታ ለካሜራም ቢሆን መንገር ትችያለሽ። ምናልባት ሀረርም አብረን ሄደን ፕሮግራም ልንሰራ እንችል ይሆናል እግዚአብሔር ከፈቀደ እና መልእክትሽን በቀጥታ በካሜራም ማድረስ ትችያለሽ።
ስላስከፋሁሽ፣ ስላሳዘንኩሽ፣ ቃል የገባሁልሽ ነገር ስላላደረኳቸው ይቅር በይኝ። በጣም ነው የምወድሽ።
ማለት ከተገናኛችሁ ብዙ ጊዜ ሆናችሁ?
በዚህ ዓመት አግኝቻታለሁ፣ ግን ይሄ ደስ በሚል ሁኔታ አይደለም ያገኘኋት። ቤት ትንሽ የአክስቴ ባለቤት አልፎ በሀዘን ነው ያገኘኋት እና አንድ 2 ቀን 3 ቀን አብረን ነበረ።
ለቅሶ ላይ የተገናኛችሁ? እሺ።
ለቅሶ ላይ። እዛ ደግሞ ስንገናኝ ደግሞ እኔ ብዙ ነገሮች ድብልቅልቅ ያሉበት ሰዓት ነበረ። ጥቅምት ህዳር አካባቢ ነው ያገኘኋት እና ከራሴ ጋርም አልተረጋጋውም። የማውሪያ ጊዜም አልነበረንም ሀዘን ስለነበር ያው ብቻ 2 ቀን 3 ቀን አግኝቻት ነው የተመለስኩት እና እግዚአብሔር ከፈቀደ በዚህ ዓመት በሰፊው አገኛታለሁ።
እንድታስተዋውቅኝ እንግዲህ ፕሮግራሜን የምታይ ከሆነ። የምንገኘው በዱባይ እምብርት ተብሎ የሚጠራው JVC አካባቢ ነው። በ JVC Park View ላይ ፊት ለፊት ደግሞ ከጀርባዬ እጅግ በጣም ግዙፍ የሆነ አፓርታማ ግንባታ ላይ ነው። በዱባይ እምብርት JVC አካባቢ የሚገነባው ይህ ግዙፍ የሆነ አፓርትመንት እንግዲህ ሲጠናቀቅ ይህንን ይመስላል ማለት ነው። ቀደም ሲል ያየነው በጣም የሚያምር view ነው ያለው። እንደዚሁም ደግሞ ፊት ለፊት ስንሻገር በዚህኛው side የመኝታ ቤቱን እናገኘዋለን። የዚህ ቤት 20% ብቻ ቅድመ ክፍያ በመክፈል የቤቱ ባለቤት መሆን ትችላላችሁ። ከዛ በኋላ 1% በየወሩ ብቻ ትከፍላላችሁ። ይህም ከ3 እስከ 5 ዓመት ብቻ የሚሆን ይሆናል። ብትፈልጉ ትኖሩበታላችሁ ወይም ደግሞ ማከራየት ትችላላችሁ። ከእናንተ የሚጠበቀው ሃሎ በሉ፣ ደውሉ። ረምዚን ሪል ስቴት።
እኔ ሀረር ሳድግ ሰው ቤታችን መጥቶ ቡና ሳይጠጣ ቤት ያፈራውን ሳይቀምስ አይወጣም እና ዝም ብለን እስካሁን አወራና አሁን ደግሞ እየበላን ቆንጆ ደግሞ የዶሮ አይን የመሰለች ቡና እየጠጣን።
ቀሪ ጥያቄዎች፣ ጨዋታዎች ግን አሉ ነው እየጠጣን ይሆን?
አይሻልም? ከቡና ጋር እንደውም እያለን።
በጣም አሪፍ። ምንድን ነው?
ቤት ያፈራውን።
ወይኔ አንቺ ግን አትታይም። ካሜራ ገብታላለች፣
አትታይም።
ለካሜራው ገብታለች።
እንዴ ትንሽም ቢሆን grace አለኝ።
አረ grace ማ በደንብ አለች። እንደዚህ እንትኑ ነው table በጣም ትልቅ ስለሆነ ነው። ይቅርታ በጣም emotional damage ምናምን
ይቅርታማ እንተላለፍ። ይቅርታማ እንተላለፍ።
በጣም አሪፍ። እሺ ለያዝ።
ትይዛለህ።
አይ፣ ችግር የለውም።
አይ ያዝ።
በቤትሽ
እዚህ ልታስተናግደኝ።
በቤትሽ ላስተናግድሽ ማለት like አሁን ይሄ ሁሉ ምግብ ማን የሰራው ነው ጥያቄ። አሁን
ባለሙያው እንኳን ይቅር።
ሙያው ይቅር። ቀበጥ ነሽ ለነገሩ እንደነገርሽኝ ከሆነ አያት ጋር ነው ያደግሽው ምናምን እና ስለዚህ
ሙያ የለሽም።
ሙያ የለሽም ሳይሆን እንደዛ አላልኩም።
መስራት።
I mean ካልሰራሽ ያው ከየት ይመጣል?
አይ እሰራለሁ።
ግን በኋላ life ስትጀምሪ ብቻሽን ስትሆኝ ምናምን አዎ።
ሳልሰራ ትዳሩስ?
ትዳሩ።
ምን ሊበላ፣ ማን ሊያበላው?
Okay።
ላድርግልህ?
እሺ thank you። እሺ በአንዴ ወደ cook ማድረጉ ወደ ስራው ምናምን እንዴ አልከበደሽም ነበር እሱ ነገር? እዛ ካደግሽበት ልክ ወጥተሽ እንደዚህ የራስሽን life ምናምን።
እቤትም ሆኜ cook አደርግ ነበር። አያቴ ጋር ሆኜ ስንተኛ ክፍል ሆኜ መሰለህ? ሰባተኛ ክፍል ሆኜ አጋጣሚ አያቴ ታማ በስራ ስራ መስራት የሴት ስራ መስራት የጀመርኩት።
ሰባተኛ ክፍል።
አዎ፣ እስከ ሰባተኛ ክፍል ምንም አላውቅም።
አይ ጥሩ ነው። ቀደም ብለሽ ነው የጀመርሽ። እሺ።
ሰባተኛ ክፍል ስደርስ ግን አያቴ ስኳርና ደም ግፊት ያዛትና እኔ በጣም መታመም ስጀምር ግዴታ ማገዝ አለብኝ በሚል እንደምንም እያልኩ እየተቃጠልኩ ቢሆን ያኔ እኔ ለመድኩ ሙያ።
አይ ግቢና እንግዲህ ተከትዬ ባለቤቷን። Okay wow። አሁን አይሽ ብዙ እየሳቅሽም እያለቀስሽም ብዙ ስለዋራሽ መብላት አለብሽ።
Yeah በላ እኮ ብዛቱን አታይም።
ግን ቆይ አሁን ምግብ ከመጀመራችን በፊት ከዚህ ቤት ብቻችን ነው የምንበላው ወይስ እንዴት ነው?
ማማ አለች ልጥራት።
እንዴ ማማንማ እንዴት ሳልተዋውቅ እሄዳለሁ? እኔ ብቻ አይደለሁም ተመልካቾች ራሱ ማማ ማነች፣ ከዚህ ሁሉ ታሪክ ጀርባ እንደዚህ የተወራላት ማማ ማነች የሚለውን ለማየት ተመልካቾች ራሱ የጓጉ ይመስለኛልና እስኪ ጥሪያት እና አብራን ትብላ።
እሺ ማማ እናቴ ነይ።
እንደ ኤዶም አይደል?
ኤዶም ማለት ይቻላል።
ነይ እስኪ መጀመሪያ እኔን ሰላም በይ። እንዴት ነሽ?
ደህና።
እኔ ጋዜጠኛ ግዛቸው እባላለሁ። ከማራኪ ወግ ፕሮግራም ነው የመጣሁት። Subscribe ታውቂያለሽ? አታውቂም? Subscribe ምን ማለት ነው? Subscribe። እሺ፣ አሁን subscribe አድርጉ በያቸው። ማራኪ ወግንም የአይኔ ኤዶምንም subscribe አድርጉ።
Thank you። እሺ ቁጭ በይ።
ነይ እኔ ጋር።
ከአሁኑ የ subscribe ምናምን አስለምድሻል።
የዚህ ዘመን ልጅ አይደለች እንዴ?
እናቷ social media ተጽዕኖ ፈጣሪ ነች። So ይጠበቃል። Yeah፣ በጣም አሪፍ። እሺ፣ በስመ አብ። ኤዶ፣ ማሚ ምን አይነት እናት ነች? እ? ነጭ ነጭ ነች እንዴ እሷ? ኦ፣ በደንብ ነው የምትንከባከብሽ አይደል? ቪዲዮ ላይ አይቻለሁ። በጣም እንደምትንከባከብሽ፣ እንደምትወድሽ ምናምን በጣም ብዙ ሰው ነው የሚያውቀው። እና ለምንም ትወድሽ ይመስልሻል?
ስለምወዳት።
አንቺም ስለምትወጃት። Wow፣ በጣም ደስ ይላል። አሁን ስንተኛ ክፍል ነሽ? የኤዶም ወደ ህይወትሽ መምጣት like ምን ነው፣ ምን ጨመረ? አሁን ሆነሽ ስታዩ፣ የድሮውን ትተሽው አሁን ላይ ምናምን ስታስቢ?
ጎበዝ ሴት አድርጎኛል። እሷ መኖር፣ ምናልባት ልጅ ባይኖረኝ እና ብቻዬን የምኖር አይነት ሴት ብሆን እንደዚህ አይነት ህይወት አይኖረኝም ነበር። ስብስብ ብዬ የምኖረውን ህይወት አይኖረኝም ነበር። እና ጎበዝ፣ ሁሌም ደግሞ አዲስ ነገር መፍጠር እንዳለብኝ እንዲሰማኝ ታደርገኝ እሷ መኖር።
So the whole time like life ሽ ውስጥ የሚያሳስብሽ የእሷ ጉዳይ፣ በህይወትሽ ውስጥ አሁን ቁጥር አንድ የሚያሳስብሽ የእሷ ጉዳይ ነው።
መማሯ፣ ሁሌም ቆንጆ ሆና መገኘቷ፣ ሁሌም መብላቷ፣ መጠጣቷ፣ ንጹህ መልበሷ፣ ነገ ተነገ ወዲያ ላይ የምወዳትን አይነት ሴት ልጅ እንድትሆን እፈልጋለሁ የምመኛት። እና ለዛም እንግዲህ ከእግዚአብሔር ጋር እየጣርኩ ነው።
አሁን ለምሳሌ እናት በእናት ብቻ ማሳደግ ያለው ስሜት ምናምን like feel ታደርገዋለች እሷ ምንም?
ሁሉንም ለመሆን እጥራለሁ እኔ።
አባት እናት።
አባትም እናትም ሁሉንም። ምክንያቱም ምንም ነገር እንዲጎልባት አልፈልግም። ከኔ ጋር ብቻ በመሆኗ ያጣችው ነገር እንዳለ እንዲሰማት አልፈልግም። እነዛ አባት የሚያደርጋቸውንም ነገሮች አደርጋለሁ። እናት እንደ እናትም ደግሞ እየተቆጣውም እያበላውም እንትን እላለሁ። እንደ አባትም ደግሞ እያስጠናው ከቤት ውጭ መውጣት መዝናናት ሲኖርባት ይዣት እየሄድኩኝ በተቻለኝ አቅም ሁለቱንም ለመሆን እየጣርኩ ነው።
ብዙ ጊዜ ቤት ውስጥ እንዴት ነው ጊዜያችሁ የምታሳልፉት? አሁን ከ mom ከኤዶም ጋር እንዴት ነው ጊዜያችሁ የምታሳልፉት? የዚህ ቤት life style ኑሮ እስኪ ንገሪኝ፣ እንዴት ነው like?
ብዙ ጊዜ ብቻችንን ነን። አሁን ላይ እንደውም ትንሽ ጓደኞች ምናምን ሰውም እያወቅኩ ስለሆነ ቤት የሚመጣ ሰው ስላለ እንጂ ብቻችንን ነን። ምናልባት አሁን ላይ ስለሌለች ነው፣ አጋዥ አለችኝ ስራ የምታግዘኝ ቤት ውስጥ ያለች ልጅ። ሶስታችን ነን የምንሆነው። ሁሌም ጠዋት ስንነሳ እየተጨቃጨቅን እየተደባደብን እንነሳለን።
አርፋጅ?
አዎ፣ እንቅልፍ ትወዳለች በጣም። አሁን class ሊጀመር አይደለ? በቃ ትልቁ ድብድባችን አሁን ነው የሚጀምረው። ማታ በጊዜ ተኚ ስትባል አተኛው፣ ከዛ ጠዋት ተነሺ እና አሁን ክረምት ላይ ሲሆን እኩል አርፍደን የምንነሳበት ጊዜ አለ። ከዛ መስራት ያለብንን ሰራርተን ስራ ካለኝ እወጣለሁ፣ ስራ ከሌለኝ ግን ቤት ውስጥ ተቃቅፈን ፊልማችንን እያየን social media scroll እያደረግን እንውላለን።
Scrolling.
ግን class ያላት ጊዜ ሲሆን ግን ሁሌም ጠዋት በሌሊት ነው የምነሳው። እኔ እሷን መሸኘት ስላለብኝ ጠዋት ተነስቼ ምሳ ዕቃ ማሰር ያለባትን አስተካክዬ፣ ዩኒፎርሟን፣ ቁርስ በልታ የምትሄደውን ሁሉ ነገር አስተካክዬ፣ ከዛ እሷን ቀስቅሼ አብልቼ አለባብሼ ሸኝቼ ከዛ ነው ወደ ራሴ የምመለሰው። ብዙ ጊዜ በላ በላ አድርግና ኧረ በስመ አብ፣ ቡናችንን እየጠጣን የወደ ወዳችንን እናወራለን።
ውጣ ነው። ደግሞ በልተውጣል።
ከዱባይ International Airport 20 ደቂቃ ብቻ ተጉዘው እንዲህ ያማረ ቪላ ቤት ያገኛሉ። ቪላ ቤቱ ሁለት living room ኦች አሉት። እንዲሁም አራት የተለያዩ መኝታ ቤቶች የየራሳቸው የሆነ bathroom የተገጠመላቸው ናቸው። ትልቁ master bedroom ይህ ነው። በአፓርታማ ዋጋ እንዲህ አይነት የሚያምር የቪላ ቤት ባለቤት መሆን ይችላሉ። የገበያ ማዕከልና ትምህርት ቤትን ጨምሮ ያካተተውን የዚህ ቅንጡ አፓርታማ ባለቤት ለመሆን ዛሬውኑ ረምዚን ሪል ስቴት ጋር ይደውሉ። ረምዚን ሪል ስቴት።
በ social media በብዛት በምናየው የህይወት መንገድ እንዴት አልቀጠልሽም? እና እዛ የምናየው ነገር ደግሞ እንዳልኩሽ ምርጥ ምርጡን ነገር ስለሆነ ትዝብትሽንም በዛው እስኪ ትነግሪኛለሽ።
እንዴት አልቀጠልኩኝም? እኔ ልጅ ማሳደግ አለብኝ፣ ኃላፊነት አለብኝ።
ከሌሎች በተለየ።
ልጄን ለማሳደግ ስል እኔ ምናልባት አሁን መዝናናት እየፈለኩ ማልዝናናበት ነገር ሊኖር ይችላል። ሲቀጥል ደግሞ እኔ ጫጫታና ሰው የበዛበት ነገር አልወድም፣ ይጨንቀኛል።
የምር?
አዎ፣ እኔ ይሄ ክለብ፣ ኮንሰርት የሚባል ነገር ጭንቀት ነው የሚለቅብኝ። ሙዚቃ ማዳመጥ በፊት ላይ በጣም እወድ በጣም እና ችግር የለብኝም በሙዚቃው ዙሪያ፣ ግን ሰው ሲበዛ ይጨንቅ፣ አልችልም። በቃ የሚንጫጫው ነገር ራሴንም ስለሚያመኝ ስለነበር በፊት ላይ አልወድም እና ለዛም ይመስለኛል እዛኛው ህይወት ላይ ያልሄድኩትኝ እዛም ይመስለኛል። ግን ምን ማለት ፈልጋለሁ መሰለክ፣ አሁን ላይ ያለው generation በተለይ high school ላይ teenage ላይ ያሉት ልጆች ብዙዎቹ social media ን ያዩትና ሲበላ ሲጠጣ ጥሩ ጥሩ ነገር ነው post የሚደረገው አይደለ?
ሁሌ ደስታ ፌሽታ።
ሁሌ ያ ሰው ደስተኛ የሚመስላቸው ልጆች አሉ። እዛው ቆሎ እያስያዝኩ ነው።
እሺ፣ thank you። እሺ፣ thank you።
እና ሁሉም ነገር social media ላይ እንደሚታየው አይደለም። ያ ሰው ሲበላ ቀርቶ ቤቱ ሲገባ ስቅስቅ ብሎ ለጌታ ህይወት ይቀይራል ሊሆን ይችላል። እባክህ እሱን አይቶት እኔ ለምን የሱ አይነት ህይወት አልኖረኝም እየተባለ ነው አሁን ላይ ብዙ ነገር እየተፈጠረ ያለው ሰው ህይወት ላይ። እና የምታዩትን ሁላ አትመኑ። ሰው ጥሩ ጥሩውን እንጂ መጥፎ መጥፎውን social media ላይ ያወጣ። ከዛ ካያችሁት ከሳቁም ከጭፈራውም ከሁሉም ጀርባ ወይ የሚያለቅስ ወይ ቤተሰብ የሆነ ነገር የሚለው ሰው አለና የታየ ሁሉ አይታመንም።
አሁን የአይኔ ምን አይነት status ላይ ነው ያለችው?
እግዚአብሔር ይመስገን በስራ ዙሪያ መኖር እስካለብኝ ድረስ ሊያኖረኝ የሚችል ገቢ አለኝ።
Wow፣ በጣም አሪፍ።
እስከሚገባኝ ድረስ የሚያኖረኝ ገቢ አለኝ።
ተመስገን።
ልጄ አሁን አንደኛ ክፍል ትገባልኛለች፣ እያደገችልኝ ነው። ከዛ በተረፈ ጤነኛ ነኝ፣ በጣም ደስተኛ ነኝ። ይህ አመት የኔ ነው በቃ።
ጥሩ። አሁን ቀጣይ ከአንዴም ሁለቴ የመጣሽበት የፍቅር ግንኙነት አለ። ቀጣይ አሁን ልጀምር ብትይ like ምን አይነት መስፈርት አስቀምጠሽ ነው ልትገቢ የምትችይው? እንዴትስ ነው like ከነበረው አንዳንዱ ሰው ቀደም ሲል ካሳለፈው ህይወቱ መውጣትና ሌላ አዲስ ህይወት መጀመር የሚከብደው ሰው አለ። እንዴት ነው የማምነው፣ እንዴት ነው የምገባው የሚለው ነገርና አንቺ የተለየ ያስቀመጥሽው ነገር አለ?
ያስቀመጥኩት የለም፣ ግን በጸሎት ያጣሁት አልነበር አለ ቅድም ያልኩህ። ምናልባት የሆነ ሰው ብተዋወቅ፣ የሆነ ሰው ባገኝ የመጀመሪያ በጣም ነው የምወዳት ለእናቴ ለሰሚነሽ ኪዳነ ምሕረት ሄጄ እጸልያለሁ። ያንን ጸሎት።
የቅድሙ አይነት ጸሎት።
ካቆየችው
ይቀጥላል። እሺ።
በርታ። ካላቆየችው እንግዲህ እድል እኔን ይሁን። ግን ይሄ እንዲህ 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 የምለው መስፈርት የለኝም። ካሳለፍኩት ነገር አንጻር ሰው የማመን ሞራሌ ዜሮ ነው። ያው አሁን ላይ ሰው ማመን የምንችልበት ደረጃ ላይ አይደለም። ግን ያው እሱ የጻፈው አይታወቅም አይደል? ከመጣ የኔ አባት የኔ ጌታ አንተ ብቻ ነህ ያለው።
Wow፣ በጣም አሪፍ። አሁን ከየአይኔ life style፣ ከየአይኔ ስራ፣ ኑሮ፣ ህይወት ለምሳሌ ሁለት tip ስጪ ብትባይ ምን ትሰጫለሽ? ምን ትያለሽ?
ወጣትነት አያሸንፈንም። ምክንያቱም ከተጻፈልን እና ከተሰጠን ውጭ ለማንኖረው ነገር ወጣት ስንሆን ብዙ የምንመኘው ነገር አለ። ለምን ይሄ በዚህ እድሜ አልተሳካም? ለምን እንደዚህ አይነት ህይወት አልተሰጠኝም? ለምን ይሄን ያህል ብር account ውስጥ አልኖርም? ለምን እንደዚህ አይነት ትዳር አልተሰጠኝም? ለምን እንደዚህ አይነት boyfriend አልሆንልኝም? ስለፈለግነው ሳይሆን ስለተሰጠን፣ ከተጻፋት ውጪ እሱ እንደወራርቶ በስራ እስካልጻፈው በስተቀር ሊቀየር የሚችል ነገር ስለሌለ ወጣትነት አያሸንፈን። ሁለተኛው እንደ የሁለተኛውን አንደኛ መሆን ያለበት ባላቅም ብቻ ግን መቼም ቢሆን መቼም መቼም እናታችሁን እንዳታስቀይሙ።
እናታችሁ እንዳታስቀይሙ።
የምር ህይወት ላይ ትልቁን
እናቱ ለታን ባሳወዳለሁ።
ትልቅ ስህተት ብንሰራው እሱ
ወላጅ እናትሽ ነው።
አዎ፣ አስባለህ ነው የምትነግርህ፣ የምትቆጣክ ወይ የምትመታክ። ለእሷ ምንም ጥቅም የለውም እኮ። ነገ ተነገ ወዲያ አንተ ነህ ህይወት ቢበላሽ የምታለቅሰው፣ ምንም ነገር የምትሆነው አንተ ነህ። እሷ የራሷን ህይወት ነው የምትኖረው። ግን ያንተ መጎዳት እያንገበገባት እንድትኖር አናድርግ። እና እናቶቻችን እኔም እናት አይደለም።
Still እንዳስቀየምሻት ነው የሚሰማሽ ማለት ነው። Still እስካሁን። እሷ ግን ይሄን ነገር ነግራሽ ታውቃለች?
ሁሉም እንደምትወደኝ ነው።
እንደምትወድሽ ብቻ ነው። ግን አንቺ ውስጥ ነው ያለው ያ ስሜት። በህይወትሽ ምን ጸጽቶሽ ያውቃል? እንደው ይሄን ባደርግ ኖሮ፣ ይሄን ባደርግ ኖሮ ወይም ደግሞ ባላደርግ ኖሮ የምትይው ነገር አለ?
የመጨረሻ ቀን እኔ ወደ አዲስ አበባ ልመጣ እንደወሰንኩኝ ስነግራት እናቴ ተይ ልጄ ስትለኝ ቆም ብዬ ባስብ እላለሁ። ለእኔ ብላ እንዳለችኝ ይሄ አንቺ ደግሞ ዝም ብለሽ ታካብጃለሽ ምናምን ያልኳት መልስ እስቲ ይቆጨኛል።
የእናትሽን ቃል አለመስማትሽ፣ አለማክበርሽ።
ያለችኝ ታይቷት ነበር። ህይወቴ ላይ ምን እንደሚፈጠር ልቧ ነግሯት ነበር። እና ተይ ስትለኝ እኔ ያን ያየሁት ነገር አሸነፈኝ ነው። አንቺ ደግሞ የድሮ ሰው ልውልት ያለሽ ዘመናዊ ሁኚ እንጂ ምናምን ብዬ ያልኳት ነገር ይቆጨኛል። ሌላ የለም።
ሌላ የለም።
ከእሷ ውጭ ምንም።
በጣም አሪፍ። አሁን አዲስ አበባ ባትመጭ፣ አሁን ያለሽበት የህይወት መስመር ባይሆን ኖሮ ምን የአይኔ ምን የምትሆን ይመስልሽ ነበር? ምን አይነት ሁኔታ ላይ የምናገኛት ይመስልሽ ነበር?
ምናልባት በኢትዮጵያ ደረጃ አለች የምትባል ዶክተር፣ እዛውም የህፃናት ሕክምና ላይ የምትሰራ፣ አሁን ስም ካልተሳሳትኩ ዶክተር አብይ መሰለኝ ህፃናት።
ጅማ። አዎ፣ እንደውም ማራኪው እንግዳችን ነበረ በቅርቧ።
በጣም ነው የምቀናው ሳየውና ምናልባት የኔ ወደ አዲስ አበባ ባትመጣ፣ ምናልባት አጎቴ ባይሞት፣ በስርዓት ተምሬ ቢሆን ኖሮ ትምህርቴ፣ አሁን ላይ መላው ኢትዮጵያ ላይ ዶክተር አይኔ አበባን አውቃችኋት እየተባለች የምትጠራዋ ዶክተር ትሆን ነበር።
ዶክተር አይኔ አበባ። ብዙ ጊዜ የት ነው ጊዜሽ የምታሳልፊው?
ቤቴ። ስራ ከሌለኝ፣ የሚሄድበት ከሌለ ቤቴ። ቤቴም ሌላ ቦታም ከሌለው እኔ ከከተማ ውጭ የሆነ ገዳም ነኝ።
Okay። ይሄ ገዳም መሄዱ፣ ወደ ቤተክርስቲያን መቅረቡ ከችግርሽ የመጣ ነው ወይስ like በልጅነትም የነበረ ነው? ቤተክርስቲያን እንድትቀርቢ ያደረገሽ ከልጅነትሽ የመጣ ነው ወይስ ችግር ነው እንድትቀርቢ ያደረገሽ? አንዳንድ ሰው በምክንያት ነው፣ አንዳንድ ሰው
ከልጅነቴ በቤተ ክርስቲያን ነው ያደግኩት። የሆነ ሰዓት ስል ጎረመስኩ ስል ላጣልኩኝ እንጂ ነበርኩ። ከተማ ላይ ቤተክርስቲያን በመሄድ አልታማም፣ ችግር የለብኝም። ብድግ ብዬ ነው የሚሄደው ስሄድም። ገዳም ግን የሄድኩትኝ የእውነት የእውነት ለችግሬ ነው። ውሸት ምንም አያደርግም። ራሴን ለማጥፋት ከአንዴም ሶስቴ ሞክሬ ሰው እየደረሰብኝ ምንም ሳይሳካ ቀረና ከዛ social media ላይ እያየው ስለ ሰሚነሽ ኪዳነ ምሕረት ሰማሁ። ከዛ እንዴ በቃ ይሄ ተደረገልኝ ምናምን ሲል ተጓጓ የለ የኔንም ህይወት እኮ ብዬ ሄድኩኝ። እና አልረሳውም፣ ቀኑ ራሱ ሐምሌ 30 ነበር የሄድኩት። ከዛ ቆሜ አውርቼ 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 ነግሬያት ምናምን በቃ እፎይ አልኩ ማለት ነው። ስጨርስ እንዴ አልኩ፣ እንዲህ ከሆነ ለምን ነበር እስከዛሬ ያልመጣሁት?
እስከዛሬ የት ነበርኩ?
አዎ። በቃ ልክ ይሄ ነግሬያት ስጨርስ ባዶ ሆነ ውስጤ። በቃ ምንም ነገር የለም። ይሄ ያስጨነቀኝ እንደዛ ሲያስለቅሰኝ ነበር ምናምን ነገር ጠፋ። የእኔ እናት ለካ እንደሚባለው ነሽ። ከዛ በኋላ ግን በቃ አሁን በዙሪያዬም ደግሞ ሃይማኖተኛ ሰዎች ስላሉ ገዳም እንሂድ ካሉ የለውም።
ሰው ግን እንደዛ expect ያደርግሻል፣ ይገምትሻል። ይሄ ገዳም የምትሄድ፣ ቤተክርስቲያን የምትቀር ምናምን ብሎ ያስብሻል።
አያደርገኝም። ብዙዎቹ እንዴት ትሄጃለሽ እንዴ ነው የሚሉ ሲያገኙ። አሁን አሁን እንደውም ሁሌም በቃ የትም ስሄድ ምንም ስል ምንም ሳደርግ ሰሚነሽ ኪዳነ ምሕረት፣ ሰሚነሽ ኪዳነ ምሕረት ስለምል አፌ ላይ ሰው ይሄኔ ሰሚነሽ አትሄጂም እንዴ፣ ምን ነው ጠፋሽ ይለኛል እንጂ በፊት ማንም ሰው ማንም እንዴ።
ገዳም ብትሄጂ ምናምን ማንም አይመስለውም። ጥሩ። አሁን እንዳንቺ በብዙ ችግር ውስጥ ያሉ፣ ጥያቄዎቻቸው ያልተመለሱላቸው እና ወይ ደግሞ እንዲመለሱላቸው የሚፈልጉ ብዙ ሰዎች ሂዱ ቢባሉ የት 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 ሂዱ ብለሽ ነው አንቺ አሁን suggest የምታደርጊው? እስኪ እና ጥያቄዎቻቸው መልስ የሚያገኙበትን ቦታና መንገድ እንደው ጠቁሚ ብትባይ እና ጥቅሙንም ጥቆማውንም አንድ ላይ እስኪ ጠቅለል አድርገሽ።
የመጀመሪያ ምንም ብባል ሰሚነሽ ኪዳነ ምሕረት ነው የምለው። የጨነቃችሁ፣ ልጅ በማጣት እየተሰቃያችሁ ያላችሁ፣ ስራ በማጣት፣ በምንም ነገር ላይ ችግር ላይ ያላችሁ ሰዎች የእውነት ከልብ ፈልገው ደጇን ለረገጠ ሰው ሳይፈታለት የጠየቃትን ሳትሰጠው አይመለስም እና የኔ እናት ሰሚነሽ ኪዳነ ምሕረት ሂዱ። የእውነት። ሌላ ቦታ ካልከኝ ግን ኩኬለሽ ማርያምና ስውሯ ማርያምን በጣም ስለምወዳቸው፣ በጣም ብዙ ነገሮችም ስለተደረጉልኝ ሶስቱ ቦታ ሂዱ፣ እንዳትቀሩ። ይህን ቪዲዮ እንዳያችሁ ደውላችሁ ሂዱ።
ያለው ጥቅምና መባረክ ምንድን ነው ህይወት ላይ እንደዚህ አይነት ቦታዎች መሄድ? እስኪ ንገሪ።
አንደኛ ይሄ ከከተማ ጫጫታ ትወጣለህ። እዚህ ሰውም መኪናው ምኑም ምኑም ረብሻው ልክ በቃ ደጁ ስደርስ ጸጥ ነው የሚለው። ከዚህ እያስጨነቀክ እያሳሰበክ ምን ያለህን እዛው ገዳሙ ላይ ያሉ ሰዎችን ቁጭ ብለህ ማውራት ስትጀምር ያንተ ችግር በጣም ጥቂት ሆኖ አንተ ነህ እያከበድከው ያለኸው የሚለውን ያስረዳሃል። በጣም ባለ ሀብቶች፣ በጣም ትልቅ ህይወት የነበራቸው ሰዎች በቃ በበሽታ ምክንያት የሆነ በፊት ባለው ህይወት ቢሆን ሊለብሰው አይችልም የምትለውን አይነት አለባበስ ለብሶ ጌታ ሆይ ማረኝ፣ ይህን ያህል ጊዜ እኮ ስንት ነገር ሳረግ ቆይቼ ነው የመጣሁት እያለ ስሰማ ወይ ኧረ በስመ አብ እኔማ ጭራሽ ይችን ነው እንዴ እየጠየኩ ያለሁት፣ ኧረ ትቼዋለሁ፣ የኔ ቀላል ነው እንድትል ያደርጋል። እና የእውነት ሰላም አለሁ የእውነት። በዛው ልክ ደግሞ ህይወት ላይ ዝብርቅርቅ ላሉ ነገሮች መፍትሄ አለው። ቤተክርስቲያን መሄድ፣ አባት ማናገር እና ጸሎት ማድረግ የትኛውንም ችግር ያስወጣል። የትኛው ሁለት ይሁን ለማሰብ አያስፈልግም። ስንሰማ ውልቅ ብሎ መሄድ።
እንዴት ነው like መሄድ የሚቻለው? Access ኡ የማያውቅ ሰው፣ ለመጀመሪያ ጊዜ የሚሄድ ሰው እንዴት ነው like ሰው ጠይቆ ወይስ በምን አይነት መንገድ ነው እንደዚህ አይነት ነገሮች ጋር መሄድ የሚቻለው?
አሁን ከነገርኩህ
ምንም የቤተክርስቲያን experience የሌለው ሰው ከዜሮ መሄድ ቢፈልግ እንዴት ነው ያን ነገር?
አሁን የሰሚነሽ ኪዳነ ምሕረትም የስውሯ ማርያም የራሳቸው የገዳሙ የጉዞ ማህበር አላቸው እና የሁለቱም የራሳቸው social media ያላቸው፣ ፌስቡክም ቲክቶክ ላይ so በስማቸው search ቢያደርጉ እዛ ላይ በሚመጣው ስልክ ደውለው anytime ጉዞ ስለሚኖር በዛ ስልክ ደውሎ ማንኛውም ሰው መሄድ ይችላል።
በጣም አሪፍ። እሺ የአይኔ ወደፊት ምን እያሰበች ነው? Like ከእቅዶቿ መካከል ዋና ዋናዎቹ?
ከእቅዶቿ መካከል አሁን እየሰራ ያለሁትን ስራ በደንብ ማሳደግ እፈልጋለሁ። በተለይ ይሄ የአበባውን ቢዝነስ።
የአበባ ቢዝነስ።
የአበባውን ቢዝነስ በደንብ ማሳደግ እፈልጋለሁ። በተረፈ እንግዲህ ሌላውን ፈጣሪ ያውቃል እያልን።
የአበባው ቢዝነስ እንዴት ነው like contact ማድረግ የሚቻለው? Like እንዴት ነው ሰው የሚያገኝሽ የምትሰሪው?
ኤዶም ዲኮር የሚል የኢንስታግራምም ቲክቶክ እና ቴሌግራም ቻናል አለ። እዛ ላይ ባለው ስልክ ቢደውሉ anytime ማዘዝ ይችላል።
ኤዶም ዲኮር።
ኤዶም ዲኮር ነው የሚለው።
በጣም ጥሩ። እኔ በጣም አመሰግናለሁ። በነበረን ቆይታ በጣም እጅግ ተደስቻለሁ። ጥሩ experience share አድርገሽናል፣ እኔንም ተመልካቾችንም። ስለዚህ እግዚአብሔር ያክብርልን። እንግዲህ ያለ ስስት ያለፍሽበትን መንገድ ስላጫወትሽን በጣም አመሰግናለሁ። የሀረሩን ጉዳይ አስቢበት፣ እንሄዳለን።
አስብበታለሁ።
Yeah፣ በጣም አመሰግናለሁ።
እኔም በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
በጣም Thank you።
ክብረኝም ስለመጣህ።
እሺ bye።
ዱባይ ላይ ብዙ ሰው በሶስት ምክንያቶች ቤት ይገዛል። አንደኛ ገዝተው ሊኖሩበት፣ ሁለተኛ ገዝተው እያከራዩ ያወጡትን ኢንቨስትመንት መልሰው የሚያገኙበት። ሶስተኛ፣ የገዙትን ቤት ከጥቂት ወራት በኋላ ሽጠው ብዙ የሚያተርፉበት አማራጮች አሉ። ከነዚህ አንዱን ካሰባችሁ ለረምዚን ሪል ስቴት ደውሉላቸው። በዱባይ የቤት ባለቤት ያደርጓችኋል። ረምዚን ሪል ስቴት። ለመስቀል፣ ለዳማራ ውለታ ቤተሰብ ዘመድ አዝማድ ደስታ በደስታ የሚፈልጉትን የስጦታ ጥቅል ከ website ኣችን ላይ መርጠው ለበዓሉ ድምቀትን ይጨምሩ። የሚወዱትን ለማስደሰት ለስጦታ